ትምህርት ስታስተምር or ትምህርት ቤት ሲኖርህ አንደኛው ስራ አንተም መማር ነው። አብረህ ነው የምትማረው ከትምህርት ቤቱ ጋር። ብዙ አይነት ስትራቴጂዎችን የማስተማር፣ በቀላሉ የማስተማር ስትራቴጂዎችን ትምህርት ቤታችን ላይ ተግባራዊ አድርገናል። ለምሳሌ ካለማንበብ አንድ ልጅ በጣም ደስ የሚለው ጊዜ እሱ ነው። አንድ ልጅ ካለማንበብ ወደ ማንበብ ሲቀየር ማየት በጣም ደስ ይላል።
ለአንቺ ምንድን ነው ከሌላ ትምህርት ቤት ፍሊፐርስ የሚለየው ብለሽ የምታስቢያቸው ነገሮች አሉ?
ልጆች በማየት፣ በመንካት፣ በማሽተት ደስ ይላሉ። Cook በማድረግ ፍራፍሬ አሁን አምጥተው ቆራርጠው ቀምሰውት የፍራፍሬነቱን አውቀው ይህን ሁሉ አይተው ነው እንትን የሚሉት። ይሄ ለየት ያለ ነው ብዬ አስባለሁ። ትምህርት ጭንቀት መሆን የለበትም። ትምህርት ፈልገው የምትሄድበት መሆን አለበት፣ ወደ እውቀት እንዲገባ ከፈለግን ማለት ነው። የፍሊፐር ተማሪዎች በጣም በብዛት ያነባሉ። ታች ላይ የጣልነው መሰረት ነው ብዬ አምናለሁኝ። ወደ ንባብ እንመራቸዋለን። ንባብን ያፈቅራሉ። በንባብ ዓለም ውስጥ ይጓዛሉ። በጣም ደስ የሚል ባህል ነው ፍሊፐር ላይ። ኬምብሪጅን ብቻ ስንተገብር የሀገራችንን አልተውነውም። አማርኛ ላይ በጣም ጎበዞች ናቸው ልጆቻችን በጣም።
እያለሽ የዚህ 12ኛ ክፍሉ ዜና ሲወጣ ብዙ ሰዎችን shock አድርጓል።
ተማሪዎች ናቸው የወደቁት ወይ ትምህርት ሚኒስቴር ነው የወደቀው? ሌላኛው dilemma የሚነሳው እሱ ነው።
ስለ አመዛዘኑ እና እስካሁን ስላለው ምን ታስቢያለሽ?
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ቆይ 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 ቆይ፣ ለኢንስታግራም tag አድርጊ እንዳትረሺ።
Buncho Coffee.
ሰላም መሪዎች፣ እንዴት ናችሁ? ዛሬዋ እንግዳችን መና ሰላሙ ትባላለች። መና የፍሊፐር ኢንተርናሽናል ትምህርት ቤት ዋና መስራች ናት። የጀመረችው ትንሽ ከኮምፒውተር ማሰልጠኛ የነበረውን ወደ ትልቅ ከ2500 በላይ ተማሪዎች ያሉትና 500 ሰራተኞች ያሉት ትልቅ international ትምህርት ቤት ገንብታለች። So የነበራትን የቢዝነስ ጉዞ በደንብ እናወራለን። ህይወት ጉዞዋን፣ ስለ ትምህርት ሴክተር በደንብ እናወራለን። የትምህርት ሴክተሩ ምን ይመስላል፣ ቢዝነሱ ምን ይመስላል፣ business model ኡ እንዴት ነው እና አሁን ደግሞ የጀመረችውም ሌላ አዲስ ቢዝነስ አለ። ስለሱም ቢዝነስ በደንብ እናወራለን። አብራችሁን ተከታተሉ።
መና እንኳን ሰላም መጣሽ።
አመሰግናለሁኝ።
ብዙ ሰው I'm sure አያውቅሽም ከዚህ በፊት። እኔ ራሱ በቅርቡ ነው ያወኩሽ። ግን ትልቅ ስራ ነው እየሰራሽ ያለሽ ትምህርት ላይ በተለይ። አሁን ወደ ተለያዩ ሴክተሮችም አልፈሻል። ግን ለማያውቁሽ ሰዎች ማናት መና፣ ምንድን ነው የምታደርገው የሚለውን የተወሰነ ብታነሺ።
መና ሰላሙ በቀለ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የተማርኩትም ሊሴ ገብረ ማርያም ነው ትምህርቴን መጀመሪያ የጨረስኩት። ከዛ በኋላ engineering faculty ተምሬያለሁ አዲስ አበባ ዩኒቨርሲቲ። ከዛ በመቀጠል እንግዲህ ወላጆች የሚያውቁኝ በፍሊፐር ኢንተርናሽናል ትምህርት ቤት ላይ ነው። ፍሊፐር ኢንተርናሽናልን ከመመስረት ጀምሮ እንግዲህ እስካሁን ድረስ ለብዙ ዓመት አብሬ ተጉዣለሁ ብዬ አስባለሁኝ። በዚህ ነው የሚያውቁ መታወቅ የምችለው ብዬ አስባለሁ።
ምን ያህል ጊዜ ሆነው ከተጀመረ ፍሊፐር?
ፍሊፐር ወደ 24 ዓመት ሆነው፣ 24 ዓመት አለፈው። ረጅም ዓመት ጉዞ ነው። አዎ፣ ረጅም ዓመት ተጉዟል። ስንጀምረው ከሂደታችንን ለማስረዳት ያህል እንዳልኩህ እኔ background ኤ engineering ነው ስጀምር። ከዛ ከአዲስ አበባ ዩኒቨርሲቲ እንደወጣው የገባሁት ኢንፎቴክ የሚባል የኮምፒውተር ያኔ unique pioneer የነበረ በአቶ ክቡር ገና የተመሰረተ ኢንፎቴክ የሚባል ኮምፒውተር ማሰልጠኛ and ኮምፒውተር እቃዎች አስመጪ ሻጭ፣ technical support የሚሰጥ እዛ ነው የገባሁት። ከዛ እዛ ውስጥ technical support division ኃላፊ ነበርኩኝ። 2 ዓመት ገና ያው ኮሌጅ graduate ገና ልጅ ነን። 2 ዓመት እዛ ከሰራሁ በኋላ በኋላ ላይ ፍሊፐር ሌላዋ መስራች አባል ሰርካዲስን እዛ ነው meet ያደረኳት። ከዛ እንግዲህ ከዛ ነው ወደ ፍሊፐርን ወደ መመስረት የተራመድነው። እሱን ከመመስረታችን በፊት አንድ ከሌሎች ጓደኞቻችን ጋር አንድ ሙከራ አድርገናል። እሱም ሌላ computer center መፍጠር ነበረ። ከዛ በኋላ ግን እሱ ብዙ አልተሳካልንም፣ ብዙ አልተራመድንበትም በሱ። ለምን ለልጆች ኮምፒውተር ትምህርት ለምን ለልጆች አንሰጥም ብለን አሰብን። የዛሬ አሁን 24 25 ዓመት ሆኖታል ብያለሁ ፍሊፐር። ስለዚህ ያኔ ኮምፒውተር ማለት ብርቅዬ ዕቃ ነበረ፣ በየቤቱም የለም። ስለዚህ ኮምፒውተር ትምህርት ለልጆች ብናስተምር ብለን አልንና Computer Center for Children የሚል ከፈትን። ከዛ እሱን ከፍተን የተወሰኑ ልጆችን መጥተው ከየትምህርት ቤቱ መጡና ያንን ኮምፒውተር ሲማሩ ያየናቸው ክፍተቶች ነበሩ። እነዛን ክፍተቶች ደግሞ በተለይ ህጻናት ላይ በጣም early stage እስከ 5 ዓመት ድረስ ባሉ እድሜ ላይ አንዳንድ ነገሮችን ብታስተምራቸው እነዛ ክፍተቶች በቀላሉ ይዘጋሉ በሚል computer center ነቱን ተውንና ወደ early years education ጀመርነው። So ፍሊፐርን እንደዛ ነው የጀመርነው።
ምን አይተሽ ነው ወደ ትምህርት ቤት የቀየራችሁ የኮምፒውተር ማሰልጠኛውን?
እዛ ጋር ያስተዋልነው ነገር ምንድን ነው? ክፍተት ነው። ምን አይነት ክፍተት ነው? እንግዲህ አሁን ለምሳሌ ኮምፒውተር ስታሰለጥን፣ አንድን ተማሪ ህፃን ልጅ ስታሰለጥን ያኔ ኮምፒውተር ማያቅ አይቶ ማያቅ ልጅ ነው እንግዲህ እያሰለጠንክ በዛ ወቅት ማለት ነው። እና ይሄ mouse ነው ትለዋለህ፣ ይሄ screen ነው። So mouse ኧን ስታነቃንቅ screen ኑን ትነካለህ and so on። እና የሚገርምህ አንዳንድ ልጆች ወዲያው ይገባቸዋል። በዛ ላይ ደግሞ በኮምፒውተሩ ላይ ህፃናትም ስለነበሩ ከ5 ዓመት እስከ 16 ዓመት ያሉ ልጆችን ነበረ የምናስተምረው በትርፍ ጊዜያቸው እየመጡ። እና የምናስተምራቸው ደረቅ ኮምፒውተሩን ሳይሆን፣ ኮምፒውተር ትምህርት ብቻ ሳይሆን እሱን ተመርኩዘን ሌላ ትምህርቶችን like ቋንቋ፣ ፈረንሳይኛ፣ እንግሊዝኛ የሚያሻሽሉበት የተለያዩ ሶፍትዌሮች ነበሩ። ሂሳብ፣ እነዚህን አይነት ነገሮች በእግረ መንገዳቸው የሚያሻሽሉበት game based የሆነ ሶፍትዌሮች ነበሩ የምናሳያቸው። እና አንዳንዶቹ ልጆች በጣም ቶሎ ይገባቸዋል። ወዲያው ከኮምፒውተሩ game ኡም ይገባቸዋል፣ አካሄዱም ይገባቸዋል፣ በቀላሉ ይዋሃዳሉ። አንዳንድ ልጆች ላይ ግን ችግሮችን ታያለህ፣ ሲከብዳቸው ታያለህ። So እዚህ ጋር እነሱን ደግሞ በግላችን ደግሞ እዛው ዝም ብለን መርዳት ጀመርን። Like ቋንቋውን ያልገባቸው ምኑን ያልገባቸው እያልን መርዳት ጀመርን። እና ለምን ይሄን ነገር ወደ ትምህርት ቤትነት ለምን አንቀይረውም? እኛም እዛ ላይ ይህን ክፍተት ካየን ካስተዋልን ለውጥ ማምጣት እንችላለን ወደሚለው ነው እንግዲህ የሄድነው። እና ከ computer center ነት ወደ early years education ወደሚል ወሰድነው። Early years education ግን አድርገን ስንወስደው ዝም ብሎ አጸደ ህጻናት እንዲሆን አይደለም ያሰብነው። አንድ የትምህርት አሰጣጥ ምን አለ፣ በተለይ በልጆች ጋር ስታየው ልጆች በመንካት፣ በማየት፣ በማዳመጥ በእነዚህ sense ኦቻቸው የተሻለ ይገባቸዋል፣ እውቀትን ይቀስማሉ ከማንበብ ከመጀመራቸው በፊት ማለት ነው። ስለዚህ ያኔም የተመረኮዝንበት የትምህርት አሰጣጥ Montessori system ይባላል። እሱን ነው የጀመርነው እና ስናይ በጣም effective ሆኖ አገኘነው። ልጆቹ ወዲያው የበለጠ አንደኛ የትምህርት ፍቅር እንዲኖራቸው ትምህርት ቤት መምጣት ደስ ይላቸዋል። እየተጫወቱ ነው፣ ነገር ግን ደግሞ ብዙ እየተማሩ ነው። So ያንን gap ለመሙላት ብለን ነው ከ computer center ነት ወደ ትምህርት ቤትነት የቀየርነው። Gap ኡን አይተን ነው።
እና ምን የሚመስል ነበረ ጉዞው? ከ training center KG ጀመርሽ። እንግዲህ አሁን በከተማ ውስጥ በጣም ከሚታወቁ ትምህርት ቤቶች እና international accredited ትምህርት ቤት ነው። ምን ይመስል ነበረ journey? የ25 ዓመት journey?
Journey interesting ነበር። ትምህርት ስታስተምር or ትምህርት ቤት ሲኖርህ አንደኛው ስራ አንተም መማር ነው። አብረህ ነው የምትማረው ከትምህርት ቤቱ ጋር።
እና so early years እያለ ልክ ቅድም እንዳልነው አንደኛውን gap የመሙላት ነገር ነበር፣ እነዛን ልጆች ወደዛ መቀየር። ከዛ ቀጥሎ ደግሞ ብዙ አይነት ስትራቴጂዎችን የማስተማር፣ በቀላሉ የማስተማር ስትራቴጂዎችን ትምህርት ቤታችን ላይ ተግባራዊ አድርገናል። ለምሳሌ ካለማንበብ አንድ ልጅ በጣም ደስ የሚለው ጊዜ እሱ ነው። አንድ ልጅ ካለማንበብ ወደ ማንበብ ሲቀየር ማየት በጣም ደስ ይላል። ቁጥሮችን ከመቁጠር ወደ ቁጥሮችን ወደ መረዳት፣ በትክክል መረዳት ሲቀየር በጣም ደስ ይላል። እና early years ኡ በጣም ደስ የሚል ወቅት ነው ብዬ አስባለሁኝ። ከዛ ግን ምንድን ነበረ ትልቁ challenge ኣችን በዛ ጊዜ ሳስበው፣ በአንድ ጊዜ ታወቀ ትምህርት ቤታችን። Capacity ያችን በጣም ትንሽ ነበረ በወቅቱ። ካሳንቺስ አካባቢ ጋር ያለ ትምህርት ቤት የግለሰብ ቤት ተከራይተን ነበረ የምንሰራው። ትልቁ capacity ው 160 ነበረ እንደው ጥቅጥቅ ስትል። በሁለተኛው አመት ላይ 160 ደረስን። አንድ አመት ከፈ ሁለተኛው አመት ላይ 160። ከዛ ጊዜ የጀመረ ፍሊፐር ወደ 500 ተማሪ waiting list ያለ፣ demand ኡ በጣም ሰፋ። አንድ ሁለተኛ ደግሞ ከኛ ጋር የሚወጡት ልጆች የት ነው የሚሄዱት? ወደ international ትምህርት ቤቶች ይሄዱ ነበረ። መጋቢ ሆን ወደ ICS ይሄዳሉ፣ ሳንፈርድ፣ እነዚህ አይነት ትምህርት ቤቶች ጋር መጋቢ ሆነን ጥሩም ውጤት ያመጣሉ። አሁን እንግዲህ ሁሉም ልጅ ግን ወደዛ መሄድ አይችልም። ስለዚህ ከወላጆችም ግፊት ኖረን ወደ ትምህርት ቤትነት ወደ ላይ አንደኛ፣ ሁለተኛ፣ ሶስተኛ ክፍል አድርጎ ወደ መቀጠል ማለት ነው። ለመቀጠል ግን እኛም ጊዜያችንን ፈጀን። እዛ ጋር ፍርሃትም ነበረን። ትልቁ ችግር ያኔ ፋይናንስ ችግር ነው፣ በጣም ችግር ነው፣ resource ችግር ነው። በኪራይ ቤት ውስጥ ነበርን ያኔ። ከኪራይ ቤት ውስጥ አሁን ተከራይተን ነው ከእንደገና ወደዛም ግን ትምህርት ቤት እኔ የተማርኩበት ትምህርት ቤት ከኔ በፊት የነበረ አሁንም ድረስ ያለ ነው። ማለት ትምህርት ቤት ስትል ይሁን አንድ ቦታ ሁሉ የምታገኘው ነገር ነው እና በኪራይ ቤቶች እንዲህ የሚሽከረከር ትምህርት ቤት የለም እና እሱኛው ትንሽ ከበደን ወደ primary ወደ መቀጠሉ ማለት ነው። ስለዚህ ረጅም ዓመት በዛው በ demand ኡ በጣም ቢኖርም እንደዛው early years አድርገን ቆየን። ከዛ በኋላ በፈረንጆች 2010 ላይ አንድ foreign direct investment ኢትዮጵያ ውስጥ ተፈቀደና የመጀመሪያው ይመስለኛል ካልተሳሳትኩኝ foreign direct investment እኛ ላይ invested እንዲሆን እሱን እድሉን አገኘን። እና ህልማችን እንግዲህ ያ foreign direct investment በ minority ሆኖ ነው የገባው። ትልቁ ግን አላማችንን አብረን ሆነን እንግዲህ ትምህርት ቤቱን ብናሳድግ ወደሚለው ነበረ። ያ ሞራል ሰጠን። በወቅቱ የነበረው ትልቅም ባይሆን ኢንቨስትመንቱ በጣም ትንሽ ቢሆንም ግን ትንሽ ሞራላችን ከፍ አለና ወደ ሁለተኛ branch ኣችን ከፈትን። Primary ውን ጀመርነው። የራሳችን ተማሪዎች አንድ ባንድ እያደረግን ለማሳደግ ወሰንን። ከዛ ትልቁ issue ኣችን መሬት ማግኘት ነበረ። እንግዲህ አሁን መሬት አግኝተን ትምህርት ቤቱን ወደ ማቋቋም ነበረ ሂደታችን። እዛም ጋር ሌላ ችግር ነበረን። ምንድን ነው? መሬት ማግኘት አልቻልንም። በሁለተኛው ደረጃ ላይ ደግሞ ይሄኛው foreign direct investor ኡ equity investor ኡ የእሱም የመቆያ term ኡ እያለቀ ሄደ። Equity ነበረ ስራቸው፣ የራሳቸውም restructuring ነበረባቸው። ስለዚህ እነሱ ወደ exit ኡ እያሰቡ እያለ እኛ ደግሞ መሬትና መቋቋም ላይ እያሰብን እያለ ትንሽ ከባድ፣ በጣም ከባድ ወቅት ነበረ በጣም። ከዛ መሬቱን ለማግኘት እንግዲህ በሊዝ ወጣ መሬት፣ በሊዝ ጨረታ ተሳተፍን። ግን የመጀመሪያውን ክፍያ ራሱ ለመክፈል በጣም ከባድ ነበር። ስለዚህ የግል ንብረቶቻችን ያለን በሙሉ አስያዝንና ወደ ግላችን ሄድንና መሬቱን አገኘን። ከዛ ደግሞ ወደ መገንባቱ ደግሞ foundation ኑን ምናምን ማካሄድ ያው የራሳችን ኃላፊነት ነበረ። እኔም partner ኤም እዚህ ላይ አንድ ያመንበት ነገር ስለነበረ ለአንድ አንድ ትምህርት ቤት ብለን የምንጠራው ነገር መትከል ነበር ህልማችን። ስለዚህ ወደሱ ተራመድን ማለት ነው። ከዛ እንግዲህ ሂደቱ ከዛ ቀጠልንና ይሄኛው የመጀመሪያው investor exit ማድረግም አለበት። እኛም ደግሞ ሁለተኛው ላይ ፍላጎታችንም እየተለየ መጣ። ምንድን ነው፣ not just የገንዘብ ብቻ ኢንቨስትመንት ሳይሆን ደግሞ በሚያግዝም strategic investor ብናገኝ ወደሚለው እየሄድን ሄድን። እሱን ደግሞ 2019 ላይ አዲስ investor engage አደረግን። ከዛ እሱንም አደረግንና እኛም ጀምረነው ነበር ትምህርት ቤቱን፣ ቶሎ ማጠናቀቅ ቻልን። አሁን ትምህርት ቤታችን እዚህ ሲኤምሲ ላይ ትልቁ ካምፐሳችን ማለት ነው፣ እኛ የሰራነው 17,000 ካሬ ሜትር ላይ ትልቅ ትምህርት ቤት መገንባት ችለናል።
ከ2500 በላይ ተማሪ፣ 500 አካባቢ የሚሆን staff ነው። ትልቅ ስኬት ነው። ትልቅ ስራ ነው።
በጣም በጣም ትልቅ ስራ ነው። ለነገሩ ትምህርት ራሱ impact ያለው እንትን ነው፣ ስራ ነው ብዬ ነው የማስበው። ፍሊፐር ከተመሰረተ ጊዜ ጀምሮ ከምናስበው፣ እኛም መስራቾቹ ከምናስበው በላይ impact አድርጓል ብዬ አስባለሁ። እንግዲህ እነዚህ ዛሬ ያሉት ተማሪዎች ናቸው። በፍሊፐር ውስጥ ስንት ተማሪ ወጣ ብለህ ስታስብ በጣም ብዙ ተማሪ ነው የወጣው። ስንት ቤተሰብ ተጠቀመ ብለህ ስታስብ በጣም ብዙ ነው የተጠቀመው እና ይሄ ትልቅ ስኬት ነው። ልክ ነው።
ለአንቺ ምንድን ነው ከሌላ ትምህርት ቤት ፍሊፐርስ የሚለየው ብለሽ የምታስቢያቸው ነገሮች አሉ?
አንደኛው የተነሳንበት ዓላማ ይለየዋል ብዬ አስባለሁኝ። ስንነሳ ለውጥ ለማምጣት ነው የተነሳነው። የትምህርት ሂደቱ ላይ እዚህ ሀገር ያሉ ብዙ ትምህርት ቤቶች አሉ። International ብለን የምንጠራቸው community school ኦች አሉ። Local ብለን የምንጠራቸው አሉ፣ ትምህርት ቤቶች አሉ። እዚህ መሀል ስትጫወት ምን ለየት፣ በምን መልኩ ለየት ልበል የሚለው ነው። አንደኛው ትልቁ ለውጥ አመጣን፣ በጣም ተለየን ብዬ የማስበው የፍሊፐር ላይ early years ኡ ላይ ነው ብዬ አስባለሁኝ። ይቺ መጀመሪያ መሰረታዊ እድሜያቸው ላይ ትልቅ ለውጥ አምጥተናል። እሱ ከኛ በፊት አላየሁም፣ እንደዚ አይነት ትምህርት ቤት አልነበረም። የኛ የመሰረትነው ጊዜ early years ኡን ስንመሰረተው ልክ ቅድም እንዳልኩት ልጆች በማየት፣ በመንካት፣ በማሽተት ደስ ይላሉ። Cook በማድረግ እነሱ እንትን ፍራፍሬ አሁን አምጥተው ቆራርጠው ቀምሰውት የፍራፍሬነቱን አውቀው ይህን ሁሉ አይተው ነው እንትን የሚሉት እና ይሄ ለየት ያለ ነው ብዬ አስባለሁኝ። ለምን እንደዚህ ያደረጋችሁ ብለህ ካልከኝ ደግሞ አንድ ተማሪ፣ ሁላችንም ያው ትምህርት ቤት ውስጥ ስላለፍን፣ በተለይ ልጅ ሆነህ ትምህርት ጭንቀት መሆን የለበትም። ትምህርት ፈልገው የምትሄድበት መሆን አለበት፣ ወደ እውቀት እንዲገባ ከፈለግን ማለት ነው። እና ፍሊፐር ላይ እሱን ነው ለማድረግ የጣርነው እዛ ጋር። አንዳንዴ እንደውም ወላጆች እንዲህ ልጅ አይማርም ይሉ ነበር በፊት በፊት በተለይ፣ በኋላ ላይ አሁን ተለመደ ይመስለኛል ከዛ ወዲህ እንጂ በፊት ላይ የሚማር አይመስልህም ልጅህ፣ ግን ብዙ እውቀቶችን ጨብጦ ወደ ቤቱ ይሄዳል። አደረግን ብዬ የማስበው አንድ የትምህርት ፍቅር እንዲኖራቸው ልጆቹ ላይ ለውጥ ያመጣን ይመስለኛል። ሁለተኛው ደግሞ ይሄ curiosity ምንድነው፣ ለማወቅ መፈለግ፣ መጓጓት። አሁን ለምሳሌ አንድ ካርቶን ቢሰጥህ እና ካርቶን ቁጭ ብታደርገው ካርቶን ውስጥ ምን አለ ለማወቅ መጓጓት፣ እሱን ነገር ያሳደርንባቸው ይመስለኛል። ሶስተኛ የማንበብ ፍላጎት፣ የፍሊፐር ተማሪዎች በጣም በብዛት ያነባሉ። ታች ላይ የጣልነው መሰረት ነው ብዬ አምናለሁኝ። ወደ ንባብ እንመራቸዋለን። ንባብን ያፈቅራሉ። በንባብ ዓለም ውስጥ ይጓዛሉ። በጣም ደስ የሚል ባህል ነው ፍሊፐር ላይ። በአጠቃላይ ትምህርት ቤቱ ከ2018 ጀምሮ ኬምብሪጅ accredited ነው ከላይ እስከታች ድረስ፣ እስከ 12ኛ ክፍል ድረስ። የኬምብሪጅን መሰረታዊ curriculum እንተገብራለን። እሱም ሰፋ ያለ ነው። ጥሩ ጥሩ እንትኖች አሉት እዛ መሀል ላይ ኬምብሪጅ ላይ እንደ global perspective ላይ ከእንትን ውጭ globally እንዴት እንደምታስብ እንደዚህ እንደዚህ አይነት curriculum ኦች አሉት። ጥሩ አይነት የራሱ የሆነ ማለት ነው።
ፍሊፐር ላይ ግን ያንን ስንተገብር፣ ኬምብሪጅን ብቻ ስንተገብር የሀገራችንን አልተውነውም። አማርኛ ላይ በጣም ጎበዞች ናቸው ልጆቻችን። በጣም አማርኛ ትምህርት ከታች ጀምሮ ይሰጣቸዋል። ቋንቋ፣ መጽሐፍ ማንበብ፣ መናገር፣ በዛ ላይ ደግሞ ስለ ታሪካቸውም ስለ ባህላቸውም አጠቃላይ ባህሎችን በደንብ እንዲያዩ እናደርጋለን። ስለዚህ በጥቅሉ ለየት ያለ value proposition ይዞ የቀረበ ትምህርት ቤት ነው ብዬ አስባለሁኝ። ከአነሳሳችን ጀምረን እስከ አሁንም ድረስ እየተገበርን እስካለነው ድረስ።
ለ25 ዓመት የመራሽውን ቢዝነስ ከዛ role ም ተነስተሽ አሁን ሌላ shareholder ኦችንም አስገብተሽ እየሰራሽ ነው። እና ብዙ ጊዜ እኛ ሀገር እንደዚህ አይነት ተሞክሮ የለም ብዙ ካመጣናቸውም ሰዎች። እና ምንድን ነው ከዛ በስተጀርባ ያሰብሻቸው ሀሳቦች?
እኔ እንደ ግለሰብ አንደኛ በ shareholding አምናለሁ፣ በሰዎች አምናለሁ። አንድ ስራ የሚሰራው በአንድ ሰው ብቻውን ረጅም ጉዞ ይሮጣል ብዬ አላስብም። ሁለት ስትሆን፣ ሶስት ስትሆን በእውቀት ትተጋገዛለህ፣ በፋይናንስ በብዙ ነገር ትተጋገዛለህ። እና እንዴት ብለሽ ይህንን አሁን ወደ ጠየቅከኝ ጥያቄ ሲሄድ እንዴት ወደዚህ አመራሽ ብለህ ስትል፣ እንግዲህ እንደ education sector ውስጥ እንዳለ ሰው ማስረዳ ልክ እንደ ልጅ ድርጅትን ልጅን ትወልደዋለህ። መጀመሪያ አንተ ብቻ ነው ታሳድገዋለህ። አንተ በምትፈልገው መልክ ታሳድገዋለህ። እያደገ ሲሄድ ግን የልጅህም ቢሆን ፍላጎቱ እየተቀየረ ይሄዳል። አንደኛ ልጅህ ያንተ ብቻ ሳይሆን የማህበረሰቡ ወደ መሆኑም ይቀየራል፣ የማህበረሰቡም ይሆናል። ስለዚህ ያ ምንድን ነው፣ ትምህርት ቤቱ በእርግጥ የኔና የ partner የሰርካዲስ ቢሆንም ስንጀምረው እያደገ ሲሄድ ግን የወላጆችም የሁሉም ነው። ትምህርት ቤቱ የማህበረሰቡም የሁሉም ነው። ይህን ትምህርት ቤት ለማሳደግ የእኛንም ከኛም አቅም financially ከኛ አቅም በላይ እየሆነ ሄደ፣ ህልማችን ጋር ለመድረስ ማለት ነው። ህልማችን መጀመሪያ ከ gap ነው የተነሳ ነው። አዎ gap፣ ያንን gap ለመሙላት ነው። ከዛ በኋላ ግን ወደ ትምህርት ቤት ስታቅድ ደግሞ ነዋሪ ትምህርት ቤት መመስረት ነው። እኛን የሚያልፍ፣ እኛ ከሞትን በኋላ የሚኖር ትምህርት ቤት ነው የምንፈልገው። አሁን ቅድም ሊሴ ያልኩ ትምህርት ቤት እናቴ እዛ ነው የተማረችው። አሁን በህይወት የለችም። እኔ እዛ ተማርኩኝ። የእኛ ልጆች እየተማሩበት ነው። ይህ ማለት ዘለቄታዊ፣ አንድ ድርጅት ዘለቄታዊነት እንዲኖረው ከፈለግ ብዙ አማራጮች አሉ በእርግጥ፣ ነገር ግን የትኛውን ምርጫ ልውሰድ የሚለውን ማሰላሰል ጥሩ ነው ብዬ አስባለሁኝ። በእኛ ረገድ ያሰላሰልነውና የደረስንበት አንድ በፋይናንስ ረገዱ የሚረዳን፣ ስለዚህ ለመገንባትም ለማሳደግም አንድ፣ ሁለተኛ ደግሞ ቅድም 2016 ጀምሮ ፍላጎታችንን ተቀየረ ያልኩ strategic partner የምንለው ነገር አለ። እኛ እስከዚህ ድረስ መርተነዋል። ቀጥሎ ደግሞ ከኛም በተሻለ ሁኔታ ትምህርት ቤቱ የሚመራበትን ሁኔታዎች ማየት ይኖርብናል። ስለዚህ እንደ leader ደግሞ እንደ founder ብዬ ላስብ፣ እንደ founder ደግሞ አንድን ድርጅት እኔ ብቻ ነኝ የማውቀው ማለትም ይከብዳል። እንደፈለክ እየተማርን እያወቀን ብንሄድም ልክ እንደ ልጅ እንዳልኩ የድርጅቱ ፍላጎት በተቀየረ ቁጥር ያንን ፍላጎት የሚያስተካክል ወይም የሚገነባ capacity ዎች ማዘጋጀት አለብን። ከዛ አንጻር ነው እንግዲህ እኛ ይሄ foreign direct investment ሲከፈት መጀመሪያ ያስገባንበትም አንዱ ምክንያት ለዛ ነው። ከዛ ግን equity ብቻ አልፈለግንም ነበር፣ ገንዘቡን ብቻ አልፈለግንም። ከኛ በላይ እኛ ባንኖር፣ እኛ ብንሞት ከዚህ በላይ ማን ነው ሊያስቀጥለው የሚችለው ብለህ ስታስበው የአንድና የሁለት ሰው ብቻ መሆኑ ቀጣይነት አይኖረውም። እኛን ማለፍ አለበት፣ ትምህርት ቤትም ነው። ስለዚህ እንግዲህ ከዛ በመነሳት ነው እኔም partner ኤም ሰርካዲስ ወደዚህኛው አማራጭ ሄድ ነው። አሁን ፍሊፐርን ካየኸው በጣም ጥሩ foundation መሰረት ላይ የተመሰረተ ትምህርት ቤት ነው ብዬ አስባለሁ። ዘለቄታዊነቱን ደግሞ አረጋግጠንለታል። ይሄ በጣም ደስታ ይሰጠኛል። ቦታን መልቀቅ እንደ መስራች ሆነህ ከዛ በኋላ እየመራኸው ያለውን በቃኝ እኔ ማለት ልክ ነው። ብዙ ሰው አይወስደውም እሱን። ለእኔ ግን እንደ ግለሰብ ምንድን ነበረ እይታዬ? አንደኛ ይሄ ትምህርት ቤት ከኔም በተሻሉ መሪዎች ሊመራ ይችላል ብዬ አምናለሁኝ። ስለዚህ እነዛን ማካተት ትክክለኛና ተገቢ ነው። Governance አይደል? ከታች ጀምረህ ማስተካከል አለብህ። ሲቀጥል ደግሞ እኔም ራሴ እንደ መና ደግሞ ሌላስ ምን መስራት እችላለሁ? ምን መስራት እፈልጋለሁ? ለነዛ ነገሮች ሰዓት እፈልጋለሁ። ስለዚህ ወደሱ ለመተላለፍም ይሄ ውሳኔ ትክክለኛ ነበረ።
So ያው ወደ training ነው የገባሽው ያንን exit ካረግሽ በኋላ። እና ምን ይመስላል ለኛ ስለ ፕራይም እና ኢትዮጵያ ውስጥ ያለው የ training gap analysis በአንቺ በኩል የሰራችሁት ምን ይመስላል?
ከፍሊፐር አሁን ወደ ቦርድ ላይ ነኝ አሁን ያለሁት። ስለዚህ ሰዓቴን ወዴት ነው ያዞርኩት? ወደ ፕራይም Integrated Service ን ወደ መመስረት ነው። Professional skill development ነው እንግዲህ እሱ ላይ ነው አሁን እያተኮርን ያለ ነው። በተቀዳሚነት financial sector ኡ ላይ ነው። ከዛም ቀጥለን ግን የተለያዩ ኢንዱስትሪዎች ላይም እንሰራለን ብለን እናስባለን። Professional skill development በጣም የሚያስፈልግ ነገር ይመስለኛል። በተለይ እንደኛ አይነት ላለ ሀገር ብዙ ህዝብ አለን። ይሄ ደግሞ ጸጋ ነው ብዬ ነው የማስበው። አሁን ህዝባችንን ወደ skill ወዳለው ወደዛ መቀየር ከቻልን በጣም ስኬታማ እንሆናለን ብዬ አስባለሁ እንደ ሀገር። ስለዚህ ይሄኛው ላይ ምንድን ነው፣ ብዙ ሰው ወረቀት አለው፣ ዲግሪ አለው፣ በየቦታውም ተቀጥሮ ይሰራል። ነገር ግን ብዙ አሰሪዎች ጋር ደግሞ ስትሄድ ደግሞ አንድ አይነት የሆነ complaint ነው ያለው። አንድ አይነት ነው የሁሉም። ሰራተኞቹ ከኔ እኩል አልተራመዱልኝም or ወይም ደግሞ ሰራተኛ ገብቶ ቶሎ ይወጣብኛል። እነዚህ እነዚህ አይነት ነገሮች አሉ እኛ ጋር። ስለዚህ እንደ ትልቅ አገር ደግሞ ሆነህ እኔ ያንተን ሰራተኞች ከአንተ ጋር ከወሰድኩኝ፣ ያኛው ደግሞ ከኔ ጋር ከወሰደ፣ ያኛው ከኔ ጋር ከወሰደ ማለት እጥረት አለ ማለት ነው የ skill አይደለ? ስለዚህ አንደኛው እጥረትን መቅረፊያው መንገድ ብዙ በማሰልጠን ነው፣ እውቀቱን በማስተላለፍ ነው። እውቀት ግን በተለይ አዋቂዎች ጋር በቀላሉ አይተላለፍም ብዬ አምናለሁኝ። እውቀት እኛ ጋር ሲመጣ የባህሪ ለውጥ ማምጣት አለበት። አንደኛ የመጀመሪያው ስራ እንግዲህ ፍላጎት ያስፈልገዋል። ያ ሰው training ን ተማር ስለተባለ ብቻ ባይማር ጥሩ ነው። ስለዚህ እፈልገዋለሁ ወይ፣ ከኔስ ህይወት ጋር ከኔስ ሂደት ጋር ይራመድልኛል ወይ ብሎ ያ ሰው ራሱ እንዲመረምር ማድረግ። ከዛ ቀጥሎ እውቀቱን ካስተላለፍክለትም በኋላ ደግሞ እውቀቱን መጠቀም ይችላል ወይ፣ ወደ ተግባር መቀየር ይችላል ወይ? እንግዲህ ይሄ ነው professional skill development ማለት። አሁንም ፕራይምን እንግዲህ ስንመሰርት፣ ፕራይም Integrated Service ን ስንመሰርት በዚህ መሰረት ላይ ነው የቆምነው። ዝም ብለን በቃ training ጥሩ ነው ወይ ክፍተቱ አለ ብቻ በሚለው ብቻ ሳይሆን እዚህ ውስጥ ከተሰማራን አይቀር በትክክል እውቀት የሚተላለፍበትን መንገዶች በዚሁ ሀገር ባሉም አሰልጣኞችም ሆነ ከውጭም ሀገር ያሉ አሰልጣኞችን በማምጣት ይህንን ለመስራት ነው እንግዲህ እዚህ ጋር የቆምነው። አዲስ ነው፣ በቅርቡ ነው ያቋቋምነው። ተግባራችንም አላማችንም ይሄ ነው፣ መሰረታዊ የሆነ እውቀት ማስተላለፍ።
እስካሁን I think በ story ሽ ያየሁት እና ብናወራበት ጥሩ ነው ብዬ የማስበው በብዙ ቦታም ያለው dilemma አንዳንድ ሰዎች vision ይታየኛል፣ 20 ዓመትም 30 ዓመትም clearly ይታየኛል የሚሉ ሰዎች አሉ። ያ ደግሞ ለማይታየው ለጀማሪ ሰው በቃ lost አይነት ስሜት ይሰጠዋል። አንዳንድ ሰዎች ደግሞ በቃ እኔ የሆነ gap አየው ሰራው፣ በዛ ስራ ደግሞ የሆነ gap፣ አሁን በአንቺ case training ኡ gap ነበረ። ያን እየሰራሽ ስትሄጂ ያንን ትምህርት ቤት፣ ለየት ያለ ትምህርት ቤት gap ኡን አየሽ። እንደዛ እያለ ነው ያደገው። ከዛ ይሄንን ደግሞ exit አደረግሽ፣ ሌላ gap አየሽ። So በደረጃ በደረጃ ነው የምታዩ። አንዳንድ ሰው ደግሞ በቃ ሩቅ ይታየኛል የሚል አለና እንዴት ታየዋለሽ?
በጣም ጥሩ ነው። ለእኔ ሁለቱም ያስኬዳል ብዬ አስባለሁኝ። ለምን ስራ ማለት ቢዝነስ ማለት አንደኛው መሰረታዊ ተግባሩ ምንድን ነው? ችግሮችን መፍታት ነው። አለበለዚያ ቢዝነስ የለህም። Actually የሆነ አይነት ችግር ነው የምትፈታው። የሆነ አይነት ችግር ታይና ለሱ የተሻለ መፍትሄ አቀርባለሁ ብለህ ነው የምትነሳው። እና የኔን ካየኸው እንግዲህ የምራመደው ወደ ትምህርቱ ላይ ነው። ስለዚህ gap ም አይኔም የሚያየው ጆሮዬም የሚሰማው ምናምን የሚለው ወደ ትምህርቱ አካባቢ ነው ብዬ አስባለሁኝ። እና ሌላው ደግሞ ባለበት አካባቢ፣ ባለበት community ራሱ የሚያየው ችግር አለ እና ከዛ ነው የሚነሳው ብዬ አስባለሁኝ። ብዙ ሰው ስራን ስንጀምረው ወይንም opportunity ያያል። ከሁለት አንዱ፣ የተሻለ opportunity ሌላው ሰው ያላገኘውን ሲያይ ወደ ስራ ይቀይረዋል ብዬ አስባለሁኝ። እና vision ን ግን ምንድነው ማስተካከል ግን ጥሩ ነገር ነው ብዬ አስባለሁኝ። ለምን አለበለዚያ ክፍት ይሆንብሃል። ይህንንም ያንንም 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 ልሞክረው ልትልም ትችላለህ። ከሱ አንድ የታየህን ነገር በእውቀትም ራስህም እያደግክ፣ ራስህም እየደገፍከው፣ ስለሱም በደንብ እየተማርክ፣ በምን አይነት መልኩ ለየት ያለ ነገር መፍጠር እችላለሁ የሚለውን እያየህ vision ኣችን ራሱን shape ማድረግ ይጠበቃል ብዬ አስባለሁ። ቅርጽ ማስያዝ ያስፈልጋል ብዬ አስባለሁኝ። እና እንጂ ሁለቱም ልክ ነው። አንዳንዱ በጣም ቶሎ ቶሎ ይታየዋል፣ creative mind ነው። ሌላው ደግሞ ነገሮችን ቶሎ ላያያቸው ይችላል። ግን የሚደንቅህ ነገር ወደኋላ እስቲ ወደ ትምህርት ቤቱ ስንሄድ ስለ ህፃናት ልጆች ትምህርት አሰጣጥ ብለን ስናስብ ይህንን እንዲያዩ ነው የምንፈልገው። መጨረሻ እንግዲህ ፊደልም ቆጠሩ፣ ሂሳቡንም ቻሉት፣ ምንም አሉ። ህልማችን ምንድን ነው? አንደኛ ትምህርት ቤት ለምሳሌ ወደ ትምህርት ቤት ስትሄድ የምናስተምረው ዛሬን አይደለም የምናስተምራቸው፣ ትላንትን ነው። የትላንትን እውቀት ነው የምንሰጣቸው አይደለም፣ የነበረውን የታወቀውን ነው የምትሰጣቸው። ያንን እውቀት ይዘው አዲስ ነገር እንዲፈጥሩ ነው። እናም ትልቅ ሰውም ሲሆኑ ደግሞ ሲያድጉም ልክ እንደዛው አካባቢያቸው ላይ ያለውን ችግር ወይንም opportunity አይተው አዳዲስ ነገሮች እንዲፈጥሩ ነው የምናደርገው። እና እንግዲህ ህልም ከዛ ነው የሚፈጠረው።
ለእኔ I think more realistic ህልም በታየ መጠን ይመስለኛል። እና እንትን መሆን የሚችል፣ ያው ትንሽ ነገር ባየ ቁጥር የሚቀየር አይነት ነገር ሳይሆን፣ የሆነ አሁን እኔን የዛሬ 10 ዓመት or 5 ዓመት ራሱ ስለ ህልም ንገረኝ ብትለኝ ዛሬ በጣም የተለየ ነው ያለኝ ካለኝ exposure፣ እይታ፣ ከምሰራው ስራ or ከማረገው ነገር የተለየ ነው። ስለዚህ I think maybe በህይወት radical ነገሮች በመጡ ቁጥር review ልታረጋቸው የሚችል አይነት ህልም ወይ ስታገባ ስትወልድ ሊሆን ይችላል፣ ወይም ሌላ ነገር፣ ሌላ company፣ አሁን እንደሷ ሌላ company አንዱን chapter exit አድርጎ ሌላ ጋም ሲገባ revise መደረግ የሚችል ነገር ቢሆንና ግን ከመጀመሪያውኑ አንዳንድ ሰው አሁን trying to do things የሆነ ገና ከግቢ ወጥቶ እዛኔ ሲወጣ probably ሊፈታው እያሰበ ያለው ችግር ችግር ራሱ ላይሆን ይችላል። ግን የሆነ realistic የሆነ መንገድ ትንሽ ከሄደ በኋላ የሚያየው ችግር ትክክለኛ የሆነ ችግር ያያል ብዬ አስባለሁ። ቢዝነስም ለመጀመር ካሰበ or ራሱ vision ን ማውጣት ከፈለገ maybe ከሰራው በኋላ okay ከ5 ከ10 ዓመት በኋላ የዚህ company or የራሴም vision ይሄ ሊሆን ይገባል የሚለው በእኔ እይታ ይሄ ነው።
ልክ ነህ። Exposure በተለይ ብዙ ነገሮችን Shape ያደርጋል።
shape ያደርጋል።
አለበለዚያ ከባዶ አይደለም የምትጀምረው። ሁሉን ነገር exposed ከመሆን ነው፣ ለችግርም ለጥሩም ነገር exposed ስትሆን አንተ ደግሞ ራስህን እዛ ውስጥ እንዴት አገኘዋለሁ ብለህ ነው የምታየው አይደለ? ግን ለዛም ክፍት የሆነ አእምሮ ይጠይቃል።
አይደለ? ዝግጁ የሆነ አእምሮ ይጠይቃል። እንግዲህ ያ ነው critical thinking ምናምን የሚባሉት ነገሮች፣ ማሰላሰል፣ መጠየቅ፣ curious መሆን፣ መፈለግ፣ እነዛ ነገሮች ናቸው ይመስለኛል መሰረታዊ ለቢዝነስም ሆነ ለ vision ም ሆነ ለሁሉ ነገር መሰረታዊ ብዬ አስባለሁኝ እነሱ።
ክፍት መሆኑ ግድ ነው። ያው ሀሳብን ለመቀየር ክፍት ካልሆነ፣ ይሄ ብቻ ነው ግትር ከሆነ ደግሞ ጭራሽ የማይቀየር ነገር ሊኖር ይችላል።
አይደለም
እኔም በአንቺ path እስማማለሁ። የሆነ ችግር አለ። ያ ችግር ለመፍታት ጥረት ታደርጊያለሽ። ያ የሆነ ነገር ያስተምርሻል። የሆነ upgrade ታደርጊያለሽ በየጊዜው። ያው passion ኣችንም vision ኣችን በዛ መንገድ ነው የምናገኘው እንጂ ያው ቁጭ ተብሎ የሚመጣም አይደለም፣ የሚፈጠርም አይደለም። እና ብዙ ሰው ባይኖረውም stress ማድረግ ያለበት ነገር ነው ብዬ አላስብም። ምክንያቱም ብዙ ሰዎች በተለያየ አጋጣሚ ይጠይቁኛል፣ passion ኔን አላውቀውም፣ vision ኔን አላውቀውም። እና ያው በስራ ነው የሚገኘው፣ የሆነ ነገር በመሞከር፣ በማበላሸት፣ በማስተካከል፣ የሆነ ነገር ከሆነ ሰዎች ጋር በመዋል። ግን ዋናው I think እዛ ላይ ነገር ላይ በጣም if we are the best በሰራነው ስራ at most ጥሩ ገበያው ላይ ይሁን ለማቅረብ ጥረት ባረግን ቁጥር በ10 ዓመት ተመልሰን ስናየው በቃ miracle ሰርተን ልናልፍ እንችላለን።
ትክክል። አንዱ ትልቁ ነገር እዚህ ጋር በገባህበት field ራስህን ማሻሻል ግድ ይላል። አሁን ለምሳሌ አውቃለሁ ብሎ የሚቆም ነገር ያለ አይመስለኝም፣ አይደለ? አሁን እየሰራሁም ቢሆን ከዛስ ምን አለ ስለዚህ ነገር፣ ከዛስ ምን መጨመር እችላለሁ፣ ምን ባቅ ማሳደግ እችላለሁ ይህን ነገር። ሲቀጥል ደግሞ ቢዝነስን ከራሳችንም በላይ ብናየው ደስ ይለኛል። አሁን ውጭ ሀገር ስትሄድ በጣም የሚያስቀኑ ነገሮች 100 ዓመት ምናምን የሚሉትን ቁጥሮች ትሰማለህ አይደለ? የምናምን ዓመት 18 ምናምን የተመሰረተ እንደዚህ፣ እነዚህ ነገሮች ወደ እኛም መምጣት አለባቸው ብዬ አስባለሁ። እና ለሱ አንድ እንደ ድርጅትም ትክክለኛ system ያስፈልገዋል። ከመስራቹ ወይንም ከአስተዳዳሪው በላይ መሻገር ስላለበት ስለዚህ system ያስፈልገዋል። ከዛ ቀጥሎ ደግሞ መማር አለበት። ድርጅት ይማራል። Organizational learning መማር አለበት። ያን ትምህርት ደግሞ የምታገኘው ከማን ነው? ከላይም ልታገኘው ትችላለህ ከመሪዎቹ። ነገር ግን ትላንትም ከተቀጠረው ሰውም ልታገኘው ትችላለህ። ትክክለኛ ይሄ feedback system፣ communication፣ እነዚህ አይነት ነገሮች ካሉ እንትን ውስጥ፣ ድርጅት ውስጥ ድርጅቱ ራሱ እየተማረ ይሄዳል፣ እያደገ ይሄዳል። ከዛ በኋላ ቅድም አሁን ወዳልነው ብንሄድ እሱ ራሱ ሌላ mission ሊፈጥር ይችላል፣ ሌላ ጎል ሊያመጣል ይችላል። ግን ያንን ግን ያገኘኸው ምናልባት ስትነሳ ላይሆን ይችላል። የአዲስ የተቀጠረው ሰው ሊሆን ይችላል ያመጣልህ ያንን ሀሳብ በአንተ ውስጥ ያጫረው። ግን ለመቀበል ደግሞ ጭንቅላት ክፍት መሆን አለበት፣ ቅድም እንዳልነው፣ ወይም ለመመርመር።
አንድ ቅድም invest ያደረገው ሰውዬ exit ማድረግ ይፈልግ ነበረ፣ construction መገንባት ትፈልጊ ነበረ እና የ financial ያ ሰውም መፈለጉ ሌላ stress ነው። Financial struggle ማድረጉም ሌላ ነገር ነው። መሬቱም then ቢዝነሱን run ማድረግም ሌላ ነገር ነው። እና እንደዚህ አይነት ሁኔታዎች ውስጥ እንዴት ነው፣ like የት ነው safe ቦታሽን የምታገኘው? ወይም ወደ normal ልትመልሽ ምንድን ነው የምታደርጊው?
እኔ በጣም stressed out ስሆን science fiction ፊልም ነው የማየው። ደንበኛ ከዚችኛዋ መሬት ለየት አድርጎ የሚወስደኝ ቦታ ማለት ነው። እና ልክ ነህ፣ ጉዟችን በጣም stressful ነው፣ በጣም በብዙ ረገድ። ለምሳሌ ወላጆችን manage ማድረግ አንድ ስራ ነው። ከወላጅ ጋር አብረህ መጓዝ፣ ህልምህን እንዲጋሩህ ማድረግ። ከዛ ቀጥሎ ደግሞ እንዳልከው መገንባት ትፈልጋለህ፣ ነገር ግን ገንዘቡ የለም። የገባውም investor ም እሱንም exit ማድረግ አለብህ። ይሄ በጣም ከባድ ከባድ ወቅት ነው ያሳለፍነው እውነቱን ለመናገር። ግን የቱ ጋ ነው እንግዲህ የምታገኘው ብዬ የማስበው ህልማችን ይመስለኛል። Vision ኑ መሰለኝ በቃ እንዳንተኛ የሚያደርገን ወይንም በቃኝ እንዳትል የሚያደርግህ ያቺ ህልም፣ የጀመርናት ህልም። ስንጀምር ምን ነበር? ለውጥ ማምጣት እንፈልጋለን እዚህ ላይ።
ልጆች ተምረው ከዚህ ትምህርት ቤት የሚወጡ ተማሪዎች ዓለም ላይ በዓለም ደረጃ ደህና ደህና ቦታ ደርሰው ሀገራችንን ሊያስጠሩልን ይችላሉ። ከዚህ ጋር ወጣሁ ሊሉ ይችላሉ። ይሄ ህልም በጣም ጥሩ ህልም ነው። ከዛ ቀጥሎ ደግሞ ሁለተኛው ደግሞ ኃላፊነት ነው። የዛ ሁሉ ተማሪ ኃላፊነት ሲኖርብህ ጭንቀቱን አዎ ይጨምረዋል። ነገር ግን ደግሞ ወደኋላም እንዳትቀር ያደርግሃል። በቃ መታገል አለብን ብለህ ታስባለህ። በእኔ ወገን የ business partner የሰርካዲስ በጣም እድለኛ ነኝ። በጣም እንናበባለን፣ እንግባባለን። ስለዚህ ውሳኔዎችን ለመወሰን በጣም ጥሩ ነን። አብረን ለመራመድ፣ ችግርም ሲገጥመን አብረን ለመፍታት ጥሩ ነን። So እንግዲህ safe space እንዳልኩ ፊልም ውስጥ ነው የምገባው መሰለኝ።
አሪፍ ነው።
አይደለም?
የመጀመሪያው ነው፣ የፊልም የመጀመሪያው ነው።
አይደለም? ማንበብ ወዳለው፣ አነባለሁ ብዙ። አዳዲስ ነገር ማወቅ በጣም ወዳለሁ። እሱንም so ፖድካስቶች እሰማለሁ። እሱም ራሱ ደስ ይለኛል። በቃ ልክ የሆነ ተስፋ ቆረጥ ልታረግ ስትል አዲስ ነገሮችን ስለዛ እሰማለሁ፣ ሀሳቤን ቀይረዋል። ከዛ ቀጥሎ ከልጆቼ ጋር መጫወት በጣም ወዳለሁ። እቤት ውስጥ ከባለቤቴ፣ ከልጆቼ በቃ እንደ ህፃን እንጫወታለን። እሱ ራሱ ትንሽ ፋታ ይሰጥሃል። ከቀን ካለው እንትንህ በጣም ፋታ ይሰጥሃል።
ከባድ pressure ይመስለኛል ሳስበው የትምህርት ቤት፣ because የሆነ ወላጅ አለ፣ ተማሪዎች፣ አንድ ነገር ከሆነ ትምህርት ቤቱ የዛ ሁላ የተማሪም የወላጅም በጣም ትልቅ impact ስላለው ከባድ ይመስለኛል። አሁን ሬስቶራንት ከሆነ ያው ሌላ ሬስቶራንት ሄዶ ይበላል። ትምህርት ቤት ከሆነ ግን በጣም attachment ም አለ ከትምህርት ቤት ጋር እና በጣም ትልቅ ኃላፊነት ይመስለኛል። Yeah፣ ሌላው ምንድን ነው የኢትዮጵያ የትምህርት ሴክተሩ የሚመስለው በአንቺ እይታ? በተለይ አሁን ይሄ እስከ high school ያለው ደረጃ፣ ከትናንሾች ጀምሮ እስከ high school ያሉ ትምህርት ቤቶች።
እንግዲህ አሁን ይሄ በጥናት የተደገፈ አይደለም ማወራው። ስለዚህ ከራሴ ከሚገባኝ በሚለው ነው የማስረዳህና ብዙ ስራ ይጠይቃል። በጣም ብዙ ስራ ይጠይቃል። በሁለት ነገር፣ አንደኛ ዓለም እየፈጠነ ነው። ፍጥነቱ ጥሩ ነው መፍጠኑ፣ ምክንያቱም የዛም ተጠቃሚ ልንሆን ሊያደርገን ይችላል። በተለይ ቴክኖሎጂ መምጣቱ ምናምን ጥሩ ነው። ግን ትምህርት ላይ ራሱ ቅድም ወዳልነው ስንሄድ ትምህርት እውቀትን ማስተላለፍ ነው፣ ትምህርት skill development ነው ብለን ካሰብን አሰጣጣችንን መለየት አለበት። እንዳለ የትምህርት ሂደቱ መለየት አለበት። ግብ ያስፈልገዋል። በአገር ደረጃም ስታየው ምንድነው ይሄ ሁሉ ተማሪ አለ፣ በጣም አስፍተህ ስታየው፣ እና ያ ሁሉ ተማሪ ከዛ ምን አይነት የቱን ይርዳኝ ብለህ ነው ማሰብ ያለብህ። ተምሮ ሲጨርስ የቱን የቱን ሴክተር ይዝጋልኝ የሚለውን ማሰብ ይጠይቃል እና ቀላል አይደለም። ወላጅንም ተማሪንም ማቀናጀትም ቀላል አይደለም። ምክንያቱም የምትሰራቸውን ነገሮች ወላጅም ሊረዳህ ይገባል። ማስተማር ማለት ትምህርት ቤት አንዱን ወገን ብቻ ነው የሚችለው። ቅድም እንዳልነው የሚታወቁ fact ኦችን በሂሳብም በሳይንስም በእንግሊዝኛም በሁሉም ብትለው እነሱም ማስተላለፍ ነው አንደኛው ስራው የትምህርት ቤት። ከዛ ቀጥሎ community develop ማድረግም እሱ ነው አደለ? አንድን ተማሪ ተቀብሎ በአእምሮውም እውቀቱም እኩል እንዲያድግ ማድረግ፣ physically ም ሰውነቱም እንዲያድግ ማድረግ፣ ይህን ሁሉ ማቅረብ ይጠበቅበታል ከትምህርት ቤት። ወላጅ ደግሞ አንድ የልጁን እድገት እየተከታተለ ደግሞ መደገፍም ይጠበቅበታል። ትምህርት ቤቱንም መደገፍ ይጠበቅበታል ወላጅ። ምክንያቱም ሁለቱ መለያየት አይችሉም። ትምህርት ቤት፣ ወላጅ፣ ተማሪ፣ መንግስት፣ ትምህርት ሚኒስቴር፣ ምክንያቱም ተቆጣጣሪው አካልም እሱ ነው። እነዚህ አንድ ሆነው ወደ መስራት መራመድ አለባቸው ብዬ አስባለሁኝ። መደጋገፍ ለምን ብዙ ነው ችግራችን በትምህርት ቤት ደረጃ። አንድ ከዚህ ጋር አያይዤ አንድ የምንረዳቸው ትምህርት ቤቶች አሉ፣ ያቋቋምነው አሉ። ከጓደኞቼ ጋር አንድ ላይ ሆነን 22 ጓደኛሞች ሆነን ባለቤቴም አለበት ሆነን የእርዳታ ድርጅት እነሆ ፍቅር የሚባል የእርዳታ ድርጅት አቋቁመናል። የምንሰራው ትምህርት ቤቶች ላይ ነው፣ የመንግስት ትምህርት ቤቶች ላይ ነው። የመንግስት ትምህርት ቤት ላይ ያሉ ህፃናቶች ላይ ነው የምንሰራው። እዛ ያለውን ችግሮች ስታይ እና ደግሞ የግል ትምህርት ቤቶች ጋር ደግሞ የምታያቸው ችግሮች በጣም የተለያዩ ናቸው። በጣም። ስለዚህ ትምህርት ቤትን ስናስብ ሰፋ አድርገን ነው ማሰብ ያለብን። ማህበረሰባችን የት ጋር ነው ያለው? ምንድን ነው ችግሮቻችን? አንድን ተማሪ ወደ ትምህርት ቤት ሄዶ እንዲማር የሚያደርገው በቂ የተሟላ ነገሮች አሉት ወይ ወደሚለው ድረስ ትሄዳለህ። እና አጠቃላይ ከባድ ነው፣ መወጣት ግን አለብን።
ትምህርት ቤቶች ውስጥ ያው ትምህርት በአጠቃላይ እንዳለ ሆኖ ትምህርት ቤቶቹ ምን ይመስላሉ? በተለይ private እንደ business run የሚያደርጉት በምንድን ነው የሚወዳደሩት? ወላጅስ ትክክለኛ ትምህርት ቤት ለልጆቹ እንዴት መምረጥ ይችላል? ያው ብዙ አስቂኝ ብዙ ነገሮች ከተማ ውስጥ ይወራሉ።
ጥሩ ጥያቄዎች ናቸው። ምንድን ነው መሰለህ፣ አሁን ለምሳሌ ውጭ ሀገር ስትሄድ፣ የውጭ ትምህርት ቤቶች ጋር ስትሄድ የ ranking system ኦች አሉ። ስንት ተማሪ አንድ ትምህርት ቤት አሳልፏል የሚለው አለ፣ በሚያስተምረው curriculum ውስጥ ማለት ነው። መመዘኛ ነገሮች ብቻ ብዙ አሉ። ለነገሩ እኛ ሀገር እሱ ገና አልተዘረጋም። Data ውም ገና አሁን ነው ይመስለኛል እየተጀመረ ያለው። የዛሬ አመት ነው አይደለም የ12ኛ ክፍል ተማሪዎች ይህን ያህል አለፉ ምናምን ሲባል ሁሉ ሰው ደነገጠ። ግን 12ኛ ክፍል መጨረሻው ነው ላይ ነው። ከታች ከታች መመዘኛዎች አሉ እዛ ጋር የሚያደርስህ እና ለመመዘን አሁንም ከባድ ነው ብዬ አስባለሁኝ። ለጊዜው እየተካሄደ ያለው ብዬ የማየው አንዱ ሰው በቃላት ነው እንግዲህ አንድ ወላጅ ወይ እከሌ ልጅ እዛ ተምሯል፣ ደህና ነው እሱ ብለህ ከዛ ልጅን ታስገባለህ አይነት ነገር ነው። ይሄ ቀስ እያለ ይቀየራል። ለምን መመዘኛዎች ውስጥ መግባት አለባቸው ትምህርት ቤቶች በሙሉ። አሁን የኛ Cambridge accredited ነው ብያለሁ። ስለዚህ በዛ system በዛ curriculum ተማሪዎቹ እንዴት እየተከታተሉ ነው፣ እንዴትስ እያለፉ ነው የሚለውን በተለያየ ደረጃ ላይ ያሳለፋቸውንም ለትምህርት ቤቱም ለወላጆችም ማሳወቅ ይኖርበታል። ያ እንግዲህ በትምህርቱ ረገድ መለኪያ ይሆናል። ከዛ ቀጥሎ ደግሞ ስነ ምግባር ነው። እንግዲህ የዛ ትምህርት ቤት ተማሪዎች እንዴት ነው ስነ ምግባራቸው የሚል ነው። እሱንም እንግዲህ ከመጠየቅ ከመጠያየቅ ነው መሰለኝ የምትረዳው። ትምህርት ቤቶች ብዙ ቢከፈቱ ለምሳሌ ለወላጅም ብዙ ምርጫ ይኖራል ብዬ አስባለሁኝ። እዛ ላይ ኢንቨስትመንቱ አናሳ ነው። እኛ ሀገር ላይ በጣም ውስን ነው። ትምህርት ቤት ያለ ይመስለናል እንጂ የለም፣ ብዙ የለም፣ ትንሽ ነው ያለን እና እሱ መብዛት አለበት ለወላጅም ምርጫ እንዲኖር፣ አሁን እንዳልከውም ለማወዳደሪያም ለመገምገሚያም ለወላጅም እንዲያመች መሆን አለበት። እና አንድ ትምህርት ቤትን እንግዲህ የምታየው እስከ 12ኛ ክፍል ካሳለፈ እዛ ጋር ከደረሰ ተማሪዎቹ የት የት ገቡለት፣ እንዴት እየደረሰ ነው የሚል ነው። ግን 12ም ከመድረሱ በፊት አሁን ስምንተኛ አለ፣ ስድስተኛ አለ። እነዚህም ላይ ደግሞ እነሱ ነገሮች በግልጽ ቢታዩ ጥሩ ይመስለኛል በየትምህርት ቤቱ። እሱ ማሳያ ማመላከቻ ሊሆን ይችላል ብዬ አስባለሁኝ። ከዛ እንግዲህ ወላጅ ሄዶ ማነጋገር፣ ከትምህርት ቤቱ ጎን መሆን። አሁን እኛ ድሮ ምን አደረግን መሰለህ፣ ፍሊፐር ላይ አንደኛው መፍትሄ ለትምህርት ቤቶች ምንድን ነው? ወላጆችን engage ማስተማር፣ ስለ ትምህርት ምን እየሰጠሁ ነው የሚለውን። እሱ ላይ ብዙ ወላጅ አይሳተፍም ነበር። የሚገርምህ የኛ ጊዜ ነበረን orientation day ዎች ምናምኖች ነበሩን። ትምህርት ቤታችን ይህን ይመስላል፣ እንደዚህ ነው እያሰብን ያለ ነው ምናምን፣ ጥቂት ነው የሚመጣል እዛ ላይ። እና እሱን አሁን ወላጆችም እሱን መጨመር አለባቸው። ከትምህርት ቤቱ ጎን ሆኖ ምን እየሰራ ነው ትምህርት ቤቱ፣ ወዴት እየተራመደ ነው፣ ምን እየሆነ ነው፣ እንግዲህ ለነባሮቹ ማለት ነው። አዳዲሶቹ ደግሞ ከነባር ወላጆች ትሰማለህ። ግን አሁን ቅድም እንዳልኩት እነዛ data ዎች ለሁሉም ሰው ቢደርሱ ደግሞ እሱ ደግሞ የመመዘኛ መንገድ ነው ብዬ አስባለሁ።
ይህንን ላይ እየሰራ ያለ አለ? Anyone ትምህርት ቤቶችን እየመዘነ ያለው or website ያለው አለ በዚህ ደረጃ የሚመዝናቸው ይታወቅ?
እኔ እስካሁን አልሰማሁም። የመጀመሪያ ጊዜ ራሱ ስለምዘናና ምን ደረጃ ላይ ነን ብሎ ያሳየን ትምህርት ሚኒስቴር ይመስለኛል። ያለፈው ላይ ይህን ያህል ተማሪ፣ ይህን ያህል ተማሪ ተፈትኖ ይህን ያህል ተማሪ ወደቀ ብሎ ሲል ያላለፉበት ምክንያት ራሱን የቻለ ሆኖ የተለያየ ነገር ነው አይደለ? ተማሪን አንዳንድ ጊዜ በፈተና ብቻ መመዘን አትችልም። ያንን ሰው ብዙ ነገሮች አሉ ያንን ፈተና ላያልፍ የሚችልበት ያደረጉት ነገሮች ሊኖሩ ይችላሉ። እሱ እንዳለ ሆኖ ግን እስካሁን አላየሁም ይሄንን ነገሮች።
የዚህንስ ምን ታስቢያለሽ? I think አንቺ ትክክለኛው ሰው ትመስያለሽ። የዚህ 12ኛ ክፍሉ ዜና ሲወጣ ብዙ ሰዎችን shock አድርጓል። ስለ አመዛዘኑ እና እስካሁን ስላለው ምን ታስቢያለሽ?
ምንድን ነው መሰለህ፣ ለጊዜው ያለው መመዘኛ እሱ ነው አይደለም? ሌላ ነገር እስካላስተካከልክ፣ እስካልመጣ ድረስ ለጊዜው እሱ ነው መመዘኛው። አሁን በዓለም አቀፍ ደረጃ ስታየው ይሄ መመዘኛ ብለን የምንጠራቸው ነገሮች ራሱ ጥያቄ ምልክት ውስጥ እየገቡ ነው። አሁን ይሄ ፈተና በትክክል ፈተና የዛን ልጅ እውቀት ይገልጻል ወይ የሚሉት ነገሮች ጥያቄ ምልክት ውስጥ እየገቡ ነው። እነሱ መቀየራቸውም አይቀርም ቀስ እያለ። ፈተና ምንድን ነው መሆን ያለበት? በቁጥር ሸምድደህስ ብትችለው ላትችለው ትችላለህ። ለነገሩ ብዙ ከሆነ ግን ፈተና በትክክል ይመዝናሉ የሚለው ነገሮች ትንሽ ጥያቄ ውስጥ ናቸው። ግን ለጊዜ ያለን መመዘኛ እሱ ነው። መቀየር አለበት። አዎ መቀየር አለበት። በዚህ አጋጣሚ አንድ invest ያደረኩበትን ድርጅት በዛውም ልንገርህ፣ ሙሉን እዛ ውስጥ ባለው ግን invest አድርጌበታለሁ። ማይፕሮፍ ይባላል። ገና አሁን ነው launch የሚያደርጉት፣ ገና ናቸው። ምንድን ነው? EdTech ነው፣ በቴክኖሎጂ መደገፍ ነው። ይህንን ትምህርትን በቴክኖሎጂ መደገፍ ነው አሁን የሚያስቡት። ፈተና የአንድ ነገር ውጤት መጨረሻው ነው አይደለም? ከዛ በፊት ላይ ነው መስራት፣ ከፈተናው በፊት። አሁን ይሄኛው ማይፕሮፍ የሚለውም ድርጅት እሱ ላይ ነው እንግዲህ ለመስራት እኔንም ደስ ብሎኝ invest የሚያደርጉበት ምክንያት ለዛ ነው። መስራት የሚፈልጉ ከዛ በፊት ያለው ላይ ነው። እውቀት ማስተላለፍ፣ ተማሪውን ማዘጋጀት፣ ትንሽዬም ቢሆን ፈትፈት አድርገህ ማስረዳት። ምክንያቱም አንዳንድ ጊዜ ሂሳብን አንዳንድ ተማሪ አይተህ ከሆነ ሂሳብ አልወድም ይላል ተነስቶ አይደል? እኔ ሂሳብ አይገባኝም። ግን ለምን አይደል? ጥቅሙ ስላልገባህም ሊሆን ይችላል። Or ፊዚክስ አልገባኝም፣ ግን ፊዚክስ ሁሉ ነገራችን ነው አይደል? እዚህ ውስጥ ሳይንስ ነው ሁሉ ነገር። ጥቅሙ ልክ ሲገባህ ሌላው ነገር ፍትትት ብሎ ይገባሃል። ስለዚህ አንደኛው የመጀመሪያው ስራ እንግዲህ የማስተማር ስልቶች ትንሽ መቀየር አለባቸው። ለተማሪው በሚገባው መልኩ መቅረብ መቻል አለባቸው። ቴክኖሎጂ ደግሞ እዚህ ላይ ትልቅ አስተዋጽኦ አለው ብዬ አስባለሁ። እነዛን ለመክፈት ለማስረዳት ይጠቅሙናል ብዬ አስባለሁ። መመዘኛው ላልከው ግን ለጊዜው እሱ ነው ያለን። ከዛ ግን መቀየር ግን ይኖርበታል፣ መሻሻል ይኖርበታል ብዬ አስባለሁ።
የሚነሳውም ግን ያው ተማሪዎች ናቸው የወደቁት ወይ ትምህርት ሚኒስቴር ነው የወደቀው? ሌላኛው dilemma የሚነሳው እሱ ነው። ምክንያቱም ልጆቹ እዚህ ደረጃ ደርሰዋል። እስካሁን የመጣበት ላይ አልተሰራም ማለት ነው። እና እንትን ይሄ ያው ይሄ ነው ጥሩ ያን ነው ጥሩ ብሎ evaluate ለማድረግ እኔም እውቀቱም የለኝም። ግን የሆነ ዱብ ያለ ነገር መሆኑ የሆነ አሁን ልጆች እኔ አብዛኛው ልጆች ያለ ጥፋታቸው እንትን የተባሉ ይመስለኛል። ወይም introduce የሚደረግ ነገርም ካለ በሆነ stage shock የሆነ huge shock ሳይኖር ማለት ነው። ምክንያቱም መጀመሪያም ይህም system የነበረው የሀገሪቷ ትምህርት ሚኒስቴር ነው። አዲሱም እያመጣ ያለው የሀገሪቷ ትምህርት ሚኒስቴር ነው እና introduction ኑ እና ይሄ blame transfer ኡ ትንሽ የተጋነነ ይመስለኛል።
እንደ ሀገር ስታየው በጣም ከባድ ነገር ነው አሁን እያወራን ያለነው ነገሮች። ምክንያቱም አንድን ልጅ ለማነጽ የአንድ ሰዓት ስራ or የ5 ቀን ስራ ወይ የአንድ ዓመትም ስራ አይደለም። ይህንን እውቀት ለማስተላለፍ የብዙ ዓመት ስራዎች ናቸው። እውቀቱስ እንዴት ተብሎ ተተላለፈ የሚለውም ሌላ ጥያቄ ነው። መምህሩስ በትክክል አስተላልፏል ወይ ያንን እውቀት የሚለው ደግሞ ሌላ ነው።
አይደለም? በደንብ ወደ ውስጥ ልግባ ስትል ብዙ ነገሮች ናቸው እዚህ ጋር የተሳሰሩት። ከማህበረሰቡም ሁላችንም ይመለከተናል። እውነቱን ለመናገር እኔ አንድ አካል ብቻ ይመለከተዋል ብዬ አላስብም። ይሄ የትምህርት ጉዳይ የሁላችንም ኃላፊነት ነው። ቀስ እያለ ለውጥ ለማምጣት ካሰብን ማለት ነው። እና አሁን ቅድም ለምሳሌ ያልኩ አሁን እነሆ ፍቅር ብያለሁ። እነሆ ፍቅር ስለሱ እንደውም ትንሽ ልግለጽልህ እና በጎ አድራጎት ድርጅት ነው እና ከጓደኞቻችን ጋር ሆነን ሁላችንም እንደ ግለሰብ እንማረራለን። ለምሳሌ ምናምን ትላለህ ጓደኛሞች ቁጭ ብለን፣ ከዛ እሺ ምን ተማረርን ተማረርን፣ ምን ለውጥ እናምጣ?
ምንድን ነው የምታማርሩት? ስለምንድን ነው?
ለምሳሌ አሁን ስትነዳ መንገድ ላይ ህፃናት ልጆች ሲለምኑ ታያለህ አይደለ? እነዛ ልጆች የእኛ ልጆች እኩዮች ናቸው ከኛ ጋር። የእኛን ልጆች እንኳን ደጅ ልናወጣቸው ቀርተን ቤትም ከአጥሩም ውጭ አይወጡም አይደለ? እንክብካቤያቸው በጣም የበዛ ነው። ግን እንደ ሰው ካያቸው ምንድን ነው ለውጣቸው? እነዚህ የእኛ ልጆች ናቸው፣ እነዛስ የማን ልጆች ናቸው? በትክክል ካየው እና 90%ቱን እግዜር ይስጥ ትላለህ። አንዳንዱን ምን አይነት ነገር ነው ብለህ መረር ብሎ ትሄዳለህ ሲከቡ። ስለዚህ ምን አለን፣ ብዙ ለውጥ ማምጣት አንችልም፣ ትንሽ ነን። ነገር ግን የአቅማችንን ምን ለውጥ ማምጣት እንችላለን ወደሚለው ሄድን እና ተሰባሰብንና ይሄ እነሆ ፍቅር የሚባለውን በጎ አድራጎት ድርጅት መሰረትን። ከዛ መሀል ደግሞ አንዷ ጓደኛችን ወይዘሮ መሀሌት ትባላለች። እሺ ይሄ ከተመሰረተ እኔ ደግሞ ስራዬን አቁሜ እመራላችኋለሁ አለች። እሷ መሪ ሆነች። ምንድን ነው እያደረግን ያለ ነው መሰለ? ከግል ኪሳችን ነው በብዛት የምናዋጣው። በወርሃዊ ሁላችንም ከገቢያችን እናዋጣለን። የሚረዱን አሉ የተወሰኑ፣ ከነሱም እንቀበላለን። ትምህርት ቤቶች፣ ሁለት ትምህርት ቤት አቅማችን የሚችለው እዛ ላይ ብቻ ስለሆነ ሄደን ተማሪዎቹን ላይ መስራት ጀመርን። አንዱ መስጠት የምትችለው ለተማሪ ምንድን ነው? ህልም ነው። አሁን እነዚህ ልጆች የመንግስት ትምህርት ቤት ናቸው። በክፍለ ከተማውም የሚሰጥ ተማሪዎች አሉ። በጣም የችግረኛ ልጆች ናቸው ተብለው እና እነሱን ነው እንግዲህ አንዱ እንረዳለን ብለን የተቀበል፣ እናግዛለን ብለን የተቀበል ነው። እና በቁሳቁስ ታግዛቸዋለህ፣ ግን በቂ ሆኖ አላገኘነውም። So ምን አደረግን መሰለ? እስኪ ልጆቻችን አብረዋቸው ይጫወቱ። So በአመት አንዴ የጨዋታ ቀን ማዘጋጀት ጀመር። ከእነሱ ጋር እግር ኳስ አብሮ ይላፋሉ፣ ይጫወታሉ፣ ምን ይላሉ። የጉብኝቶች ማዘጋጀት እየመረጥን፣ ሁሉንም በአንዴ ስለማትችል ጉብኝቶች ማዘጋጀት ጀመርን። ትላልቅ ድርጅቶች በእርግጥ አግዘውናል። Ethiopian Airlines ሄደው የተወሰኑ ጎብኝተዋል። ይኸውን ህልም ነው። አሁን ህልም ስትሰጣቸው የመማርን ፍላጎታቸው፣ አሁን እኛና እነሱ ተቀራረብን ማለት ነው። እነሱ ጋር ለካ መድረስ እችላለሁ። ራሳችንን እነግራቸዋለን። ከኛ መሀል መንግስት ትምህርት ቤት የተማሩ አሉ። የተለያየነን እኛም ጓደኛሞቹ አይደለም። ስለዚህ እኔ የመጣሁት ከዚህ ተነስቼ እዚህ ጋር ደረስኩ ብለህ ደግሞ ስታስረዳቸው ደግሞ ለልጆቹ ይህ ነገር ቅርብ ነው ለካ ወደሚለው ይሄዳል። የመማር ፍላጎቱ ይከፈታል። ስለዚህ አሁን ወዳልነው ስንሄድ አንደኛ የመማር ፍላጎትም እንግዲህ መከፈትም አለበት አይደለ? አንዳንድ ሰው አሁን ስትሰማ ምን ጥቅም አለው ተምሬ ትምህርት ስራ የለም የሚልህ አለ። ካሰሪው ጋር ደግሞ ስትሰማ ደግሞ ምን ስራ ከፈትኩኝ የሚሰራ የለም ይልሃል። እዚህ ጋር አንድ ነገር አለ ልክ ያልመጣልን ነገር አይደለም። ስለዚህ እነዚህን ነገሮች እንግዲህ እኔ ሁላችንም ተባብረን ማስተካከል አለብን፣ መርዳት አለብን ብዬ አስባለሁኝ። እንግዲህ አሁን ቅድም ያልኳችሁ startup ነው ብያችኋለሁ። ማይፕሮፍ የሚለው እንግዲህ ተደራሽ ለመሆን ነው እየጣረ ያለው። ፕላናቸውም vision ኣቸው እሱ ነው። እንግዲህ እሱ ላይ የቻልኩትን አግዛለሁ። አልመራውም ድርጅቱን፣ መሪ አይደለሁም። ነገር ግን ያ ህልማቸው እንዲሳካ ግን ፈልጋለሁ። ተደራሽ ቢሆኑ፣ ለሌሎች ህልም ቢሰጡ ያ ነው እንግዲህ። ስለዚህ ያው መመዘኛው አሁን ያለው ይሄ ነው። ተማሪዎች አላለፉም። ውስጣቸው እንዳይወድቅ እፈልጋለሁኝ። መውደቅ የሚለው ቃል በጣም ከባድ ነው ታውቃለህ። የሆነ አብሮ ውድቅ ያደርግሃል ነገር አይደለ?
በተለይ በዛ stage ሰው mature እያደረገ ቢመጣ ቢወድቅም ያውቋል። አንዳንድ የራሱ የሆነ ውጤታማ የሆነ ነገሮች ስላሉ፣ ግን በዛ level ያለው ነገር ሰውየው የሚሸከመው ትምህርትን ብቻ ነው እና በዛ ላይ ወርቃል ሲባል በጣም ከባድ ይመስለኛል። ግን ትልቅ ሲሆን ሰው ያው ይሄ ካልሆነ ይህንን ሞክራለሁ ምናምን ምናምን ይላል እና ልጅ ሆነው ግን በጣም ከባድ ይመስለኛል።
ሞራላቸው እንዳይወድቅ ሌላ ሌላ ነገሮች፣ አሁን ይሄ skill development ላይ በጣም ብዙ እየተሰራ ነው። አሁን ከተማው ላይ ካየህ ይሄ አጫጭር ኮርሶች ምናምን እየተሰጡ ነው። እነሱ ነገሮች ጥሩ ናቸው። አሁን እሺ ትምህርቱ ምናልባት ወደ ዩኒቨርሲቲ ይሄ ትክክለኛ ትክክለኛ ሳይሆን የምናውቀው የተለመደው መንገድ ካልሆነ ግን ስራ ለመፍጠር ያኛው ብቸኛ መንገድ አይደለም፣ ወይም ለመስራትም ብቸኛው መንገድ አይደለም። እንዳልነው አንዳንድ ጊዜ graduate ም አድርገህም ምንም ብለህ ወረቀቱ ወረቀት ሊሆን ይችላል አይደለ? ከወረቀት በላይ ነው እውቀት። ስለዚህ ያ የሚተላለፍበትን መንገዶች አሁንም ከተፈለጉና ከተገኙ ጥሩ ይመስለኛል፣ እንዲያስኬደን ይችላል።
እንዴት ነው ግን ትምህርት ቤቶች price የሚደረጉት? Just curious፣ እናንተ እንዴት ነው የምታዩት ይሄንን ነገር? አንቺም እንዴት ነው የምታየው የትምህርት ቤቶች ዋጋ የሚወጣው? አንዳንድ አሁን በቅርብ እንዳይቻለው ወይ በጣም ጨመረ aggressively ከአመት አመት የሚሉ አሉ። አንዳንድ ትምህርት ቤቶች ደግሞ international የሚሆኑት በጣም exaggerated ነው ክፍያቸው ይባላል። ግን I think ብዙ ጊዜ ከዛ ከምንድን ነው ራሱ ሴክተሩ ላይ ካለው ሰው ደግሞ የራሱ የሆነ challenge አለ። Exaggerated ም ሆኖ ሊሆን ይችላል። So ከአንቺ እይታ እንዴት ታየዋለሽ?
ምንድን ነው መሰለህ፣ ትምህርት ቤት ላይ አሁን ይሄ የዋጋ ጭማሪ ምናምንም በደንብ ይወጣል፣ ብዙ ማህበረሰብን ስለሚነካ እና ትምህርት ደግሞ መሰረታዊ ፍላጎት ነው። ስለዚህ ነው በጣም ጎልቶም የሚወጣው ብዬ አስባለሁኝ፣ ግዴታም ስለሆነ። ትምህርት ቤት የግል ትምህርት ቤት ሲሆን የራሱ የሆኑ challenge ኦች አሉት። Okay፣ ለምን ትምህርት ቤቱ አሁን አንደኛ ይሄ መሰረታዊ ፍላጎትን የሚያሟላ ግዴታ አይደለ ትምህርት ቤት ነው። በአንድ ወገን ግዴታ አለበት፣ ኃላፊነት አለበት፣ ተማሪዎችን ማስተማር አለበት። ሌላ ደግሞ እሱም ራሱ እንደ ድርጅት እና እንደ ተቋም ደግሞ መምህራን ቀጥሮ፣ መምህራኖቹን ደግሞ በ market ላይ ባለው ክፍያ ከፍሎ፣ መምህራኖቹ ደግሞ ወደ ታች እንውረድና እነሱም የቤት ኪራያቸውን የ transportation ኣቸውን ምናምናቸው የሚበቃቸውና የሚያሳድጋቸው ክፍያ ሲያገኙ ነው እንግዲህ መምህራን ሆነው እዚህ ትምህርት ቤት ውስጥ የሚሰሩት። አየህ፣ የትምህርት ቤቱ ዋጋ የዚህ ሁሉ ድምር ነው ብዬ ነው የማስበው። ከእንግዲህ ዝም ብለህ ከፍ ወይ ዝቅ አላቅም፣ እንደዛ ይደረግ አይደረግ አላቅም። ግን አሁን የእኛን ትምህርት ቤት ላይ ብዬ ሳስበው ከአመት ዓመት እሷ ዋጋ ነበረች ከባዷ። እሷን ማድረግ አንደኛ ጎበዝ ጎበዝ ወይም እነዚህ መምህራን ከኔ ጋር ብቻ ቢቀጥሉ ደስ ይለኛል ለምትላቸው መምህራንን እነሱን ከሌላው ተፎካካሪ ትምህርት ቤቶችህ አስጥለህ አስቀርተህ አንተው ጋር እንዲቀጥሉ ማድረግ ትፈልጋለህ። ያ መምህር ግን የራሱ ፍላጎት አለው። ትላንት የነበረው ጋር መቆም አይችልም። ቤተሰብ አለው፣ ቤት ይፈልጋል፣ መኪና ይፈልጋል። ስለዚህ እሱ ደግሞ የእሱም ፍላጎት እያደገ ይሄዳል። እሱን አንተም ማሳካት አለብህ፣ ልክ እንደ ድርጅት፣ እንደ ማንኛውም ድርጅት። ትምህርት ቤቶች ብቻቸውን አይኖሩም፣ ድጋፍ የላቸውም። የግል ትምህርት ቤቶች የሚያገኙት ገንዘብ ከወላጅ የሚሰበስቡት ነው። ስለዚህ ሌላው ድርጅቶች ላይ የሚመጣው inflation ም አልከው፣ ዋጋ ግሽበት አልከው፣ የሰራተኛ ደሞዝ ማደግ፣ ይህ ሁሉ ትምህርት ቤቶችንም አብሮ ይነካል። አብሮ ነው የሚነካው። የእቃዎች መወደድ፣ ይህ ሁሉ ትምህርት ቤቶችንም አብሮ ይነካል። ግን ምንድን ነው መሰለህ ትንሽ የሚያሳዝንህና የሚያስጨንቅህ፣ አሁን እኛ ድሮ ትምህርት ቤት ስንሄድ፣ እኔ አሁን የግል ትምህርት ቤት ነው የሄድኩት፣ ግን ስገባ የተከፈለልኝና 12 ዓመት በኋላ የተከፈለው ምናልባት ትንሽ ሊሆን ይችላል ለውጡ። አሁን ለወላጆች ሰቀቀን የሚሆነው ምንድን ነው? ስትገባ አሁን ለልጅ የምትከፍለው እና 12ኛ ክፍል ሲጨርስ የምትከፍለው ይለያያል። ያን ደግሞ እንዴት ብሎ ያ ወላጅ ይደርስበታል ነው። ይሄ ነው እንግዲህ በጣም ከባድ የሚያደርገው። በትምህርት ቤቶቹ ወገን ስታይ ወጫቸው ከሌላው ድርጅት የተለየ አይደለም፣ አንድ አይነት ነው። የደሞዝ አለህ፣ ተከራይተው የሚኖሩ፣ አሁን የእኛ ትምህርት ቤት የተወሰኑት አሁን ኪራይ ላይ በኪራይ ቤት ውስጥ ያሉ አሉ። ኪራያቸው ይጨምራል፣ በደንብ ይጨምራል። ግማሹ በዶላር tagged ነው። ስለዚህ ያንን ምንድን ነው ወጪ ነው እሱ አይደለም። ገቢህ ደግሞ ከወላጅ ብቻ ነው የምታገኘው። እሱም ማጣጣም አለብህ። Inflation ሲመጣ አብሮ ነው የሚነካ፣ እሱ ይጨምራል። እሱ ነው ትልቁ ችግር። ለዚህ እንግዲህ አንዱ solution ሆኖ የሚታየኝ ምንድን ነው፣ የመንግስት ትምህርት ቤቶች ማደግ ይመስለኛል። ቢያድጉ፣ በደንብ ቢያድጉና ይሄ የተወሰነ የገቢ ክልል ያለው ወላጅም እዛ ማስተማር የሚችልበት ሁኔታዎች ቢፈጠሩ ያ እንትን እየሰጠው ይሄዳል። እንደውም የግል ትምህርት ቤቶቹ የበለጠ ተፎካካሪ እንዲሆኑ ያደርጋቸዋል ብዬ አስባለሁኝ። እንደዚ አይነት system ግን ትልቁ ችግር ግን በትምህርት ቤቶች ረገድ ይሄ ገንዘብ ጭመራ ምናምን ስታይ አጠቃላይ ነው። ለብቻው የሚጨምር ከሌለ በስተቀር ባያስብላል።
ጥሩ፣ የሰማው ቅድም አንስተነዋል፣ ግን የሞሮኮ ነው አይደለ? አንቺ ጋር ሁለተኛ round invest ያደረገው company?
ሁለተኛ round ያደረጉት consortium ነው። የሞሮኮ አንድ ድርጅት አለ እና ደግሞ የ South African ድርጅት አለ። ሁለቱ አንድ ሆነው ነው የመጡት እኛ ጋር ሲመጡ።
እና ያው raise ስታደርግ ያው ብድር መውሰድም አለ ከባንክ፣ ከኢንቨስትመንት ብድር፣ ከኢንቨስትመንት ደግሞ investor አምጥቶ ደግሞ equity መስጠት አለ። ያንን ስለማትችይ ነው ያረግሽው ወይስ የዚህኛው ምክንያት አለሽ? ከዛም I think ያው investor ሽ exit አድርገዋል አንደኛው። ያ experience ምን ይመስል ነበረ እና process ኡ ምን ይመስል ነበረ? What would you advise raise እያደረጉ ላሉ ሰዎች?
እኛ እንግዲህ ወደዚህ የገባንበት አንደኛው የመጀመሪያ መሰረታዊ ፍላጎታችን ፋይናንስ ነበር። በቃ በአንድ ወቅት ላይ ብድሮች ማግኘት አቃተን። Collateral የምታይዘው ከእንትኑ በላይ ሆነ። ስለዚህ ያንን ደግሞ ይሄ የሆነ የዶሮዋና የእንቁላል አይነት ነገር ነው። ባንኮች ጋር ስትሄድ collateral ይላል፣ collateral የለህም። ስለዚህ ባንኩ አያበድርህም እያልክ ትሄዳለህ። እና የመጀመሪያው ስራችን ፋይናንስ ፍለጋ ነው የመጀመሪያው ስንገባበት። ሁለተኛው ላይ ነው ከፋይናንስን ባሻገር strategic partner ብለን የገባንበት ምክንያት ማለት ነው። ምን ይመስላል ላልከው በጣም ጥሩ experience ነው በዛ ያገኘነው። የመጀመሪያው ጊዜ 2010 ላይ አንደኛ እንደዚህ foreign direct investment ኦችም አልነበሩም። ስለዚህ እውቀታችንም አናሳ ነው። አማካሪዎችም አልነበሩም። እዚህ ሀገር ላይ በቂ አማካሪ አልነበረም። ስለዚህ concept ኡንም በትክክል ተረድተህ ራስህንም አስተካክለህ እዛ ጋር መድረስ ራሱ በጣም ከባድ ነበረ። ሁለተኛው ላይ የተሻለ ተዘጋጅተናል። አንዱ ምን ትመክሪያለሽ ላልከው ወደዚህ ከመራመድ በፊት የመጀመሪያው ስራ ራስን ማስተካከል ነው፣ ድርጅትህን ማስተካከል ነው። Foreign investors ምንድን ነው የሚያዩት? አንድ ድርጅትህ በትክክል የተዋቀረ ነው ወይ ነው፣ ወይንስ አንድ ሰው ነው እየመራው ያለው? አንድ ሰው ብቻውን እየመራው ነው ያለው? አንድን ነገር አንድ ሰው ብቻውን ሲመራው risk ነው፣ ትልቅ risk ነው። ስለዚህ ተዋቅሯል ወይ? ትክክለኛ ፋይናንስ አያያዝ አለው ወይ? ይሰራል ወይ? Forecast ስ ትሰራለህ ወይ? እያንዳንዱን የፋይናንስህን ገቢህን ወጪህን በትክክል ታውቀዋለህ ወይ? የተወሰኑ የስራ ኃላፊዎች ምን አይነት ናቸው? በትክክል ድርጅቱ ላይ ትክክለኛ የሆነ ተጽዕኖ አላቸው ወይ እነሱስ? ወይንስ በቃ founder ኡ ብቻውን ራስ ገዝ ነው ወይ? እነዚህ ነገሮች በሙሉ በጣም ይታያሉ። ሲቀጥል እንግዲህ እነዚህ foreign direct investors ለማስገባት የሚፈልግ ማንኛውም ድርጅት የመጀመሪያው ጥያቄው ምንድን ነው የምፈልገው? ምን እየፈለግኩ ነው? ፋይናንስ ነው። ስለዚህ ባንክ አላበደረኝም፣ እነሱን ልውሰድና ከዛስ እስከ የት ድረስ ነው? ምን ያህል share ነው መስጠት የምፈልገው? ወዴትስ ነው ድርጅቴን ማራመድ የምፈልገው? እነሱስ ቢገቡ በየትኛው መልክ ነው የሚረዱኝ? እነዚህም በሙሉ ማገናዘብ በጣም በጣም ተገቢ ነው። በጣም አሁን በአሁን ባለንበት ጊዜ ደግሞ ጥሩ ጥሩ የሆኑ የ legal firm ኦች ምናምን አሉ፣ አሁን ተቋማት አሉ። እነሱን ማማከር። ምክንያቱም አሁን ለምሳሌ የኛ ላይ invest ያደረጉት ብዬ ምልህ አሁን የ South Africa ው ዓለም ላይ በጣም ታዋቂ investor ነው። በጣም ታዋቂዎች ናቸው። ትልቅ family ነው። ትልቅ ትልቅ ነው። ይህንን ነገር በጣም ያውቁታል። እያንዳንዷን አብጠርጥረው ነው የሚያውቋት። ስለዚህ ለዛ ሁሉ አንተም ወደ ታች ሆነህ እንዳትገኝ አንደኛ በእውቀት ራስን ማስተካከል ጥሩ ነው። ድርጅቱን ማስተካከል ጥሩ ነው እና ተገቢውን ደግሞ legal advice ማግኘት እሱም ጥሩ ነው ብዬ አስባለሁኝ። ይህን ካስተካከልክ በኋላ ነው በዚህ መልክ ቢረዱኝ፣ በዚህ መልክ ቢያግዙኝ፣ ይሄ እኔ ደግሞ እንደዚህ ጋር ብሰራ ብለህ የምትለው። መስተካከሉ በጣም በጣም ተገቢ ነው ብዬ አስባለሁ።
እነሱ ነበር approach ያደረጉሽ ወይስ አንቺ ነበር approach ያደረግሻቸው?
So የመጀመሪያው ላይ 2010 ላይ እነሱ ነበሩ። እኛ እውነቱን ለመናገር በወቅቱ እውቀቱም አልነበረኝም። እዛ ማስተርሴን የሚሰራው ከዛ በኋላ ነው። ስለዚህ እውቀቱ በኋላ ነው የመጣው። እነሱ ነበሩ approach ያደረጉን። በዛ ሂደት ውስጥ ብዙ ተምረናል። በወቅቱ ደግሞ ራሱ ውልና ማስረጃ እንኳን ሄደን document ኡን ራሱ ለመፈራረም ከብዶን ነበር። ለምን እዛ ራሱ ውልና ማስረጃ ራሱ በትክክል አያውቁትም ነበረ ምን ማለት እንደነበረ። እና የመጀመሪያው እነሱ ናቸው approach ያደረጉን። ብዙ ተምረንበታል ከነሱ ጋር፣ ራሳችንን ብዙ አስተካክለንበታል። የውስጥ አሰራራችንን process ኣችንን አስተካክለናል። የሁለተኞቹን ግን እኛ ነን የፈለግናቸው። ብዙ ስንፈልግ ነበረ። ብዙዎችንም approach አድርገናል። እኛ እንግዲህ የነበረን advantage ምንድነው? በመጀመሪያዎቹ ተስተካክለናል ማለት ትችላለህ። Okay፣ እነዚህ መጥተው financial document ኣችንን ሲያዩ ወይም የድርጅት አሰራራችንን process ኣችንን ሲያዩ በቀላሉ የሚዋጥላቸው አይነት ነገር ነበረ። ስለዚህ ለሁለተኞቹን ለማግኘት በኃይል በኃይል አልተቸገርንም፣ ብዙ አልተቸገርንም ማለት እችላለሁ። ለምን ተስተካክሎ ነበር ድርጅታችን።
ግን ለኢትዮጵያ I think pitch ማድረግ ለ investor ኦች፣ በተለይ international investor ኦች በብዙ ምክንያት ከባድ ነው። አንዱ ዶላሩን ነው እንዴት እንወስደዋለን፣ ከዛም highly regulated market ነው እና ይሄንን ደግሞ ብዙ raise ለማድረግ የሚሰሩ ሰዎች ያው ይጠየቃሉ። ያው ግልጽ የሆነ መልስ ለመስጠት ያስቸግራል። Maybe አንቺ ያብራራሽበት መንገድ ካለ ብዬ ነው።
በጣም ትክክል ነህ። እሱ ደግሞ ምን ይጨምርባቸዋል መሰለ? Risk assessment ኣቸው ላይ ይጨምራል። ስለዚህ የድርጅት value ያወርደዋል። እሱ ወደድንም ጠላንም እሱ ትልቅ risk ነው። ትልቅ ችግሩ ያለው እሱ ነው። እና አንደኛ እንግዲህ አሁን እዚህ አሁን ባለንበት ሁኔታ ላይ investor ኦቹ ይሄ የረጅም አመት እቅድ ካላቸው አብረው የመቆየት፣ ቶሎ ገብተው መውጣት ሳይሆን የተለያዩ አይነት አይደሉ ራሳቸው ረጅም አመት እቅድ ያላቸው investor ኦች እችን ወደ ውስጣቸው ይዛሉ። ችግር የለባቸውም። ለምን መቀየሩ አይቀርም፣ ይቀየራል። ይሄ አሁን ዛሬ ያለንበት ብዙ መስተካከሉ አይቀርም፣ መቀየሩ አይቀርም የሚለውን ይቀበሉልሃል። ግን እንደ risk ስለሚያዩት ግን ወረድ በደንብ ያወርደዋል አንተን። የምታስረዳቸውም እንግዲህ pitch የምታደርገው የ business ኡን opportunity ነው። የትምህርት ቤት ላይ ራሳቸው investor ኦቹ impact የሚፈልጉ ሰዎች መሆን አለባቸው። Because ትምህርት ቤት ጋር ስትመጣ ገቢ ወጪ ብቻ አይደለም፣ ምንድን ነው impact ኡ ነው፣ መሰረታዊ impact። ስለዚህ አሁን ትምህርት ቤት ላይ ሲመጣ ትንሽ ጠበብ ያደርገዋል፣ ለየት ያደርገዋል። Impact ኡን የሚፈልግ፣ long term impact ኡን የሚፈልግ መሆን አለበት ከበስተጀርባ። Okay, so pitch ስታደርግ ልክ ነህ። ስታስረዳ እንግዲህ ከብዙ አንጻር ነው የምታስረዳው። Impact ይሄ ነው፣ ትምህርት አሰጣጥ ይሄ ነው፣ የማልመው እዚህ ጋር እንዲደርሱ ነው። ከዛ ደግሞ በ business ኡ side ደግሞ well business ኡ ይሄ ነው ታስረዳለህ። Long term ግን መሆን አለባቸው። በተለይ ትምህርት ቤት ላይ short term investors በጣም ይከብዳል።
ብቻ እንደ normal business ለማየት ከባድ ይመስለኛል ትምህርት ቤት።
ትምህርት ቤትን ልክ ነው።
በጣም profitability ውን መግፋት አይችሉም ምናምን፣ ብቻ ብዙ ነገር ያለ ይመስለኛል።
በጣም ትክክል ነህ። ለምን stakeholder ኦቹ ራሱን control ያደርጉታል፣ ወደድክም ጠላህም አይደለ? እንደ ትምህርት ቤት ቅድም እንዳልነው ነው፣ መሰረታዊ ፍላጎት ነው፣ ግዴታ ነው አይደለ? ትምህርት ቤት ውስጥ invest ስታደርግ ዛሬ ያወጣኸውን fee ተነገ ወዲያ ጨመረብኝ ብለህ ወዲያው መጨመር አትችልም።
ልክ ነው፣ ልክ ነው።
አይደለ? ስለዚህ ልክ ነው፣ ማመን አለባቸው።
ምንድን ነው ወደፊቱ እነዚህ ቢዝነሶች ላይ የምታስቢው? ቅድም የፕራይምንም ደግሞ በደንብ ብታነሺ ጥሩ ነው። ማን ነው ደንበኞቻችሁ እንዲሆኑ እያሰባችሁት? እንደ products ልታወጡ ያሰባችኋቸው ነገሮች፣ ያው እዚህም ደንበኞቻችሁ ይኖራሉ ብዬ ስለማስብ ነው። እና የዚህም ቢዝነስ ምንድን ነው የወደፊቱ እቅድ? በፍሊፐርም በኩል የምታነሺው ካለ ማንሳት ትችላለች። ከዚህ ወደየት እንደሚሄድ።
እንግዲህ መጀመሪያ ፍሊፐር እንትን ልበለን። ከዚህ በኋላ ፍሊፐር በሁለንተናዊ መልኩ international ትምህርት ቤት ነው እየሆነ ያለው። ስለዚህ የተነሳንበትን ዓላማ አሳክተናል ብዬ አስባለሁኝ። International ነው የሚሆነው። በኢትዮጵያ ብቻ የተወሰነ አይሆንም። የእሱ አካል የሆኑት ሌላም ሀገር ላይ ይኖራሉ፣ ወይም የሌላ አገር ላይ ያለ ትምህርት ቤት አካል ነው የሚሆነው። ስለዚህ ፍሊፐር ትክክለኛ በሁለንተናዊ መልኩ international ትምህርት ቤት ነው። ፕራይምን ስናይ ፕራይም እንግዲህ አሁን ነው የተመሰረተው። ቅድም እንዳልኩት ህልማችን ፕራይም ላይ capacity building ነው። በፍጥነት በተቻለን አቅም ያለንን resource ኦች፣ network ሁሉንም አንድ ላይ በማምጣት እውቀት ወደ ተግባር ማስተላለፍ የሚችል organization እንዲሆን የምንፈልገው ፕራይም። አሁን እየሰራን ያለነው ከባንኮች ጋር ነው። ባንክ፣ ኢንሹራንስ፣ so financial sector ኡ ላይ ነው። Capital market ኡንም በቅርበት እየተከታተልን ነው ያለነው። አሁን አዳዲስ ነገሮችን አገራችን ያለችበት ሁኔታ አዳዲስ በሮችን እየከፈተች ነው። እዚህ ላይ እንግዲህ እውቀት ነው ትልቁን ጨዋታ ብለን ነው የምናስበው። ያንን እውቀት በተለያዩ ሴክተሮች በአፋጣኝ የምናዳብርበትን፣ ከድርጅቶች ጋር አጋር ሆነን የምንሰራበትን ያንን ነው እንግዲህ በፕራይም ላይ መተግበር የምንፈልገው።
እንትን ያልሆነልኝ ነገር ግን ምን ይመስላል business model ኣችሁ? Like ሰዎች መጥተው ኮርሱ ነው የሚሸጠው ወይስ ድርጅቶች መጥተው እነዚህን ሰዎች አሰልጥኑልኝ ነው የሚሉት ወይስ ምን አይነት ነገር ነው የምታስቡት?
አዎ፣ ይሄኛው ልክ ነህ። ወደ ድርጅቶች ነው።
Nice። እሺ።
አዎ፣ ድርጅቶች ነው የምንቀርበውም present የምናደርገው የምናስረዳውም ለድርጅቶች ነው። ድርጅቶች ሰራተኞቻቸውን በሚፈልጉት እንትኖች ለማሰልጠን ነው። እዛ ላይ እንግዲህ ራሳችንን እንለያለን ብለን የምናስበው ትክክለኛ የሆነ impact assessment፣ training effectiveness assessment፣ እነዚህን ነገሮች እናካትታለን። እዛ ላይ አሰልጥነን ብቻ ሄድን አይደለም፣ ከድርጅቱ ጋር ለውጦችን ማየት እንፈልጋለን። ለውጥ አምጥቷል ወይ?
ለመከታተልም ለውጥም ለማምጣት more ከድርጅቱ ጋር መስራት የተሻለ
መስራት እንፈልጋለን። ያ ነው ፍላጎታችን። ስለዚህ ያ ለውጥ አንድ training ይመጣል። Okay፣ በዛ training ታሰልጥናለህ። የውጭ partner ኦች አሉን፣ እነሱንም እናመጣለን ወደዚህ። አሰልጣኞች አሉን። ከብዙ ድርጅቶች ጋር ጥሩ የአሰራር እንትኖች ምንድነው ሰንሰለት ፈጥረናል። እዚህ ስናሰለጥን ያን ሰው ከዛስ ለውጥ አመጣ ወይ ነው ትልቁ አይደለ? አሰልጣኙም የሚፈልገው ድርጅቱ ላይ ለውጥ መጣ ወይ ነው። የእኛም ድርጅት የሚፈልገው ለውጥን ማምጣትና ማየት ነው። Transformation ነው። Okay፣ transform ማድረግ ነው። ድርጅቶች ራሳቸውን transform እንዲያደርጉ መርዳት ነው በተለያየ መልኩ። አገራችን እንዳልነው በር የተከፈቱ ነገሮች አሉ። Capital market ይመጣል፣ የውጭ financial institutions ይመጣሉ። እንግዲህ እዚህ ሁሉ መሀል ላይ እኛ ኢትዮጵያውያን ደግሞ ትልቅ ሚና መጫወት ይኖርብናል። ያን ሚና ለመጫወት ደግሞ አንድ ያለንን እውቀት መጠቀም፣ ሁለተኛ አዳዲስ እውቀቶችን ደግሞ ቶሎ ቶሎ መቅሰም። እዚህ ላይ ነው እንግዲህ ፕራይም Integrated Services ይህንን እውቀቶች ለማስተላለፍ ነው ያለነው።
Management style ሽ ምን ይመስላል? እንዳውም research ስንሰራ ችግር ሲኖር በጣም በፍጥነት ነው walk የምታደርጊው እዛ ትምህርት ቤት ማለት ነው። እና ከሩቅ ሲያዩሽ በጣም በፍጥነት ከተራመድሽ ዛሬ ችግር አለ ማለት ነው ይላሉ የስራ ባልደረቦች። እና
ጥሩ
ተናግራ ሳይሆን በአካሄዷ ነው የምናውቀው።
እውነት። ለነገሩ ቀስ ብዬ መራመድ አልወድም። እንዳየሁት ከሆነ በጣም ፈጥኜ ነው መሰለኝ የምራመደው። አሁን አሁን ነው እንደውም ቀስ ብዬ መራመድ ለመልመድ እየሞከርኩ ያለሁት። የአመራር ሂደቴ አካታች ይመስለኛል። በእርግጥ የሚመለከትህ ሰው ነው መጨረሻ ላይ የሚነግርህ እና feedback በጣም ወስዳለሁ። በጣም ከሁሉም ለእኔ አደግኩ ብዬ የማስበው በእውቀት ያሳደገኝ አንዱ አሁን በትምህርት ቤቱ ላይ ስናይ ወላጆች አሳድገውኛል ማለት ይቻላል። መምህራን አሳድገውኛል። እውቀቴን በጣም አሳድገውታል። እነሱ ከሚያውቁት በላይ ሳያሳድጉኝ አይቀርም። ስለዚህ የመምራት style ኤ አካታች ይመስለኛል። ከነሱ እቀበላለሁኝ። ችግሮች ሲኖሩ ለመፍታት በጣም ሞክራለሁኝ። ከሁሉ በላይ ግን የችግሮቹን ምንጭ ለመረዳት ሞክራለሁ። መሰረቱን ካላገኘኸው እንትን ስለማትል ማለት ነው መፍታት አትችልም እና እሱን ሞክራለሁኝ። በጣም አዳምጣለሁ፣ አነባለሁ ለመሻሻል። መምራት ማለት እንደኔ እንደኔ ራስህንም በጣም በፍጥነት ማሻሻል ይመስለኛል። አለበለዚያ የምትመራውም እዛ ጋ ያለው ማህበረሰቡም ካንተ የተሻለ አንዳንድ እውቀቶች አሏቸው፣ ብዙ እውቀቶች አሏቸው። አንዳንድ ሳይሆን በርከት ያለ እውቀቶች ሊኖራቸው ይችላሉ። እነሱ ጋር የሚሰነዘረውን እውቀት ሳታፍን ተቀብለህ እንዴት ይተገበራል፣ ወዴት ያሻሽለዋል ድርጅቱን የሚለውን መመልከት በጣም ተገቢ ነው ብዬ አስባለሁ። እና እንግዲህ ተመልካቾቼ እነሱ ናቸው። በእርግጥ ግን እንደዛ አይነት ሲሆንኩ ይመስለኛል።
ግን ቅድም ሳናነሳ ያለፍነው ወደ ሌላ topic ከመሄዳችን በፊት እንዴት ነው process ኡ? በአንድ ትምህርት ቤት international ሲሆን ምንድን ነው የሚታዩ ነገሮች? እሱን ብታነሽ ከመዝጋታችን በፊት።
እሺ፣ so አንድ ትምህርት ቤት ምንድን ነው አሁን ለምሳሌ structured የሆኑ ናቸው። አሁን ይሄ ኬምብሪጅ International ማለት ዓለም ላይ ወደ ከ10,000 በላይ ትምህርት ቤቶች ናቸው የሚከተሉት። 100,000 ሳይደርስ አይቀርም፣ አላቅም፣ ቁጥሩ ጠፋኝ። ራሱን የቻለ መመዘኛ አለው፣ ስሙንም ይጠብቃል ይሄ። ስለዚህ ያ ድርጅት የመጀመሪያ ስራው ምንድን ነው? ስላንተ ማወቅ ነው። Apply ስታደርግ ምንድነህ፣ ማነህ፣ አሁን ወደ ቅድም ወዳልነው ወደ organization ኦቹ ይሄዳል። አደረጃጀትህ ምንድን ነው? መምህራኖችህ በሚያስተምሩት field ውስጥ አላቸው ወይ certification? ይሄንን ነገር ያያሉ። ከዛ በኋላ የእኛ ጊዜ መጥተው site visit ያደርጋሉ። አዎ፣ ያያሉ፣ ትነጋገራለህ ከነሱ ጋር። እኛም ራሳችን ወደ ኬምብሪጅን ከመምረጣችን በፊት በጣም ብዙ አይተናል።
ምን ያህል curriculum ኦች ነው ያሉት? ምን ያህል ናቸው? ብዙ ናቸው?
የሚታወቁት IB አለ፣ ኬምብሪጅ አለ፣ የህንድ curriculum፣ የሲንጋፖር አለ፣ አሉ። ሁሉም የኢትዮጵያም curriculum አለ። ገብቷል። Curriculum እያንዳንዱ ሀገር አለው፣ የራሱ curriculum አለው። ዓለም አቀፋዊ ላይ ደግሞ የወጡ አሉ። እነዚህና IB system፣ ኬምብሪጅ፣ እነሱ በደንብ ነጥረው ወጥተዋል። ሌሎችም ይኖራሉ፣ በጣም ብዙ ይኖራሉ። እኛ ወደዛ ከመሄዳችን በፊት የመጀመሪያው ስራችን የነበረው ራሱ ኬምብሪጅ ትምህርት ቤቶች ምን ይመስላሉ ነው። እኔ South Africa ሄጄ ነበረ። Head office ኣቸውም እዛ አላቸው፣ የአፍሪካ head office። እነሱንም አናግሬያለሁ ከመሆናችን በፊት። እዛ ያሉ ኬምብሪጅ school ኦቻቸውን አይቻለሁ እንዴት እንደሚመራ። ከዛም በፊት ደግሞ የእንግሊዝ system ን ለመረዳት ደግሞ እንግሊዝ ሀገርም ሄጃለሁ፣ ትምህርት ቤቶች ጎብኝቻለሁ። እዛም ቁጭ ብለህ በደንብ ታያለህ እና ምንድን ነው የሚያመሳስለን፣ ምንድን ነው የሚያራርቀንን መጀመሪያ ማየት አለብህ። አሁን ለምሳሌ IB system በጣም ጥሩ system ነው። መጀመሪያም ህልማችን እዛ ጋር ለመድረስ ነበረ፣ ግን መተግበር የማንችለው ሆኖ አገኘነው። ከባድ ነው ለእኛ። ስለዚህ ኬምብሪጁ ደግሞ okay ይሄ ከሆነ ስታንዳርዱ መተግበር እንችላለን ነው የሚለውን ነበር ያየነው። የመጀመሪያው እንግዲህ ከኛ ነው የጀመርነው። ከዛ በኋላ ነው ወደ application ኑ የሄድነው። በእኛ ረገድ apply ካደረግን በኋላ site visit ነበራቸው። Test እና examination administer ስናደርግ በትክክል ያ ይህ አሁን ለምሳሌ የኬምብሪጅ test ኦች ይሰራጫል፣ ለዓለም አቀፍ ነው የሚሰራጨው። እኩል ነው ፈተና የሚፈተኑት። ስለዚህ ያ test ኦች በትክክል ይጠበቁልኛል ወይ፣ ሾልኮ አይወጡም ወይ፣ እነሱም ማመን አለባቸው ያንተን ትምህርት ቤት። አለበለዚያ እዚህ ጋር ሾልኮ ቢወጣ ያን ሁሉ ነው የሚያበላሽባቸው፣ ዋጋ ያስከፍላቸዋል። ስለዚህ መተማመን ያስፈልጋል። Visit ካረጉ በኋላ ከዛ ክፍያዎች አሉ፣ የሚከፈሉ ክፍያዎች አሉ። እነሱን ካረክ በኋላ approve ካረጉ ኬምብሪጅ school ትሆናለህ። ከዛም በኋላ ይቀጥላሉ ግን communication ኣቸውን። ምንድን ነው አንደኛው ጥቅም ያገኘነው ከኬምብሪጅ school በመሆናችን? የመምህራን ማሰልጠኛ ብዙ ብዙ Material ኦች አሏቸው።
material ኦች አሏቸው።
እሱን ታገኛለህ። ግማሹን በክፍያ ግማሹን በነፃ ግን ታገኛለህ። እሱ ደግሞ መምህራኖችህን በደንብ
እንድታበቃ
ታበቃ ይጠቅማል።
ፍሊፐር እያለሽ እንደ co-founder እና ድርጅት ስራ አስኪያጅ የቀን ውሎ ምን ይመስላል? አንድ ትምህርት ቤት የሚያስተዳድር ሰው።
በጣም በጠዋት ነው የምትነሳው። ከሱ ልጀምርልህና ምክንያቱም የእኛ ትምህርት ቤት 2 ሰዓት ነው የሚከፈተው። ሰራተኞች ከ1 ሰዓት ጀምሮ ነው የሚመጡት። 1 ሰዓት፣ 2 ሰዓት መምጣት ማለት አረፈድክ ማለት ነው በትክክሉ። በተለይ እንደ ተቋም ራሱን ችሎ እስከሚያስተዳድርና እርስ በርስ እስከሚተሳሰር ድረስ መጀመሪያ አንድ ሰዓት፣ አንድ ሰዓት ምናምን ተኩል መተህ የምትቆመው አንተ ነህ። በጣም ደስ የሚል time ነበር። በተለይ እንደዚህ ሳይተልቅ ትምህርት ቤቱ በፊት እያንዳንዱ ወላጅ ሰላም ትላለህ፣ ስለ ልጁ ታወራለህ፣ እዛ ጋ ኔትወርክ ታደርጋለህ፣ socialize ታደርጋለህ። ከዛ ቀጥለህ እንግዲህ እያንዳንዱ መምህር ቦታው ላይ መቀመጡን ማየት ነው። ያ በኋላ ላይ ትምህርት ቤቱ ሲያድግ እንግዲህ ለዚህ ሁሉ ኃላፊዎች አሉ። ያንን በሙሉ የሚያዩ። መምህር ካረፈደ ያ መተካት አለበት። ልጆች ብቻቸውን መሆን የለባቸውም። እሱን ታያለህ። ከዛ ቀጥሎ ደግሞ በቃ የልጆቹ ውሎ ውስጥ አብረህ መዋል ነው። ትልቁ ግን እንደ አስተዳዳሪ የሚመለከትህ ምን አይነት ችግር ተፈጥሯል፣ እሱን በየቀኑ መስማት፣ ማወቅ፣ መረዳት አለበት። ካንተ ማለፍ የለበትም። የችግር reporting system ህ ትክክል መሆን አለበት። እሱን ትረዳለህ። ችግሮች ከገጠሙ ቀድመህ address ማድረግ ይኖርብሃል። ወላጅን የሚያስፈልግ ከሆነ ለወላጅ ትጠራለህ፣ ታነጋግራለህ። አንደኛው ይሄ ነው። ሁለተኛው ደግሞ ወደ ትምህርቱ ደግሞ ስትሄድ ደግሞ ልጆቹ በትክክል እየተከታተሉ ነው ወይ? ፍሊፐር ላይ ሌላው ቅድም ያልጠቀስኩት በጣም ጥሩ system ኣችን የ assessment system ኦች አሉን። Measurement and assessment፣ እንደዚህ ቁጭ ብሎ ፈተና ፈተና ሳይሆን እያንዳንዱ መምህር ተማሪውን የሚያይበት የተወሰኑ metrics ኦች ያስቀመጥናቸው አሉ። ያ ልጅ እየተከታተለ ነው ወይ አይደለም ወይ፣ በተለይ እስከ ሁለተኛ ክፍል ድረስ። ከዛ በኋላ ወደ ፈተና መቀጠል ትችላለህ። ከዛ በፊት ግን ያለውን በፈተና መመዘን አትችልም የልጅን እውቀት፣ እና እሱን እንከታተላለን። አንድ ልጅ ወደኋላ ቀረ፣ ወደፊት ቀረ፣ እንዴት ሆነ ምናምን የሚለውን በሙሉ እንከታተላለን፣ ሪፖርት እናደርጋለን። ውላችን እንግዲህ ይሄ ነው። ከዛ እንግዲህ ቀጥለን እዚህ ጋር ልጨምርልህና Stanford Seed እሱንም ላካትትልህ እፈልጋለሁኝ። እና ምን ይላል አንደኛው የ Stanford Seed? ከ heroic leader ነት ውጣ ነው አደለ? እያንዳንዱን ለተግባሩን ለሚፈጽም ሰው አስተላልፍ ነው። ስለዚህ በኋላ ደግሞ ድርጅቱ እያደገ ሲሄድ ደግሞ እያንዳንዱ ኃላፊ አለው። የኛ ወደ senior management፣ እኔም partner ኤም senior management ሆነን ስብሰባዎች ነው የምናካሄደው። Effective ስብሰባዎች ነው የምናካሄደው፣ የእነሱንም ሰዓት ላለመፍጀት ማለት ነው፣ ለመረዳት።
ምን አይነት ነው effective ስብሰባ የምትይው?
Effective ስብሰባ የምትለው ተዘጋጅተህ የምትገባበት ስብሰባ፣ አንተም ተሰብሳቢህም አጀንዳህም ተስተካክሎ እንጂ ዝም ብለህ ረጅም ከሆነ የሁሉም ሰዓት ነው የሚጠፋው። ለማስተማር ከሆነ ስለዛ ጉዳይ እኔም መዘጋጀት አለብኝ፣ እነሱም ስለሚሰሙት ነገሮች መዘጋጀት አለባቸው። የ feedback system ከሆነ ልክ እንደዛ መዘጋጀት አለብን። ስለዚህ ብዙ አይነት ስትራቴጂዎች አሉ፣ ግን ስብሰባ effective መሆን አለበት። አለበለዚያ ሰብስበህ ሰብስበህ ከባድ ነው። በኋላ ላይ የሁለታችንም ሂደት ምንድን ነው፣ ወደ policy and manual ወደ ማዘጋጀቱ ነበረ። ለምን መስራች ስትሆን አንዱ ትልቁ ነገር ምንድን ነው፣ ድርጅቱና አንተ አንድ ትሆናለህ። ሁሉን ነገር ታውቀዋለህ፣ ውጣ ገባውን ታውቀዋለህ። እና አንዳንዴ አንድ ነገር ብትሆን ላይቀጥል ይችላል ያ ድርጅት፣ ምክንያቱም የተጻፈ ነገር የለውም። ስለዚህ ወደዛ ነበር የተሻገርነው፣ ወደ ሁሉን ነገር ወደ ፖሊሲ፣ ወደ manual ወደ መቀየር፣ training ኦች ወደ መስጠት፣ leadership ም ሁሉን training ኦች፣ የምንሰራቸውን ነገር vision ኣችንን ወደ ማስተላለፍ፣ እንዲረዱ ለማድረግ፣ ስራቸውን እንዲያከብሩ። Like አስተማሪነት ማለት ከሁሉም ስራ የከበረ ስራ ነው፣ ከሁሉም። ምክንያቱም የሐኪሙም ሆነ የአውሮፕላን አብራሪውም ሆነ ሁሉም መሰረቱ ከአስተማሪው ነው እና የሚጀምረው። ያ አስተማሪ ደግሞ ያንን በማስተላለፉ የራሱ የሆነ ደስታ ሊሰማው ይችላል፣ ይገባል። ያንን ማወቅ አለበት፣ ምን እየሰራሁ ነው ከሚለውን። እሱን ሁሉ ማድረግ፣ motivate ማድረግ፣ እነዚህ ወደዛ ነው እንግዲህ መጨረሻ ላይ የተሻገርነው ማለት ነው። ከ day to day ከ manage ከማድረግ ወደዛ አልፈናል።
ቅድም እንዳልሽው ባለቤት ሆኖ በተለይ መጀመር ሁሉንም ነገር ስለምታቂ እንደዚህ ፖሊሲዎችን training ኦችን ለማዘጋጀት በጣም ከባድ ይመስለኛል። እኔ እንደውም ሌላ ሰው ቢያዘጋጀ፣ ለምን ብዙ ጊዜ የሆነ ብዙ እንትኖች አሉ በአይምሮ፣ በቃ ይህንንማ ያውቁታል የሚል። ለምን አዲስ ሰው የሚመጣ ታስቦ ነው አንድ training or policy መውጣት ያለው። ይሄማ obviously እኔ ጋ አይሆንም or ይህን ነገር ማወቅ አለባቸው ብለን የምናስባቸው ነገሮች አሉ። እና እንዴት ነው፣ ምን አይነት tool ነው የተጠቀምሽው እያየሽበት መንገድ እነዚህን training manual ኦችን ስታዘጋጁ?
የሚገርምህ መጀመሪያ ላይ ቅድም እንዳልነው ማለት ነው፣ ልክ ስራው ላይ ስትሆን፣ አሁን ስራውን መስራቹም ነህ፣ ስራውም ላይ ስትሆን ነገሮችን እዛችሁ እዛችሁ እየፈታህ ነው የምትሄደው። ከስር ከስር አደለ እንዴ፣ እንደዚህ አታደርጉትም እንደዚህ እያልክ ነው የምትራመደው። እኔ ለምሳሌ ለረጅም ጊዜ አሰለጥን ነበር ክረምት ላይ መምህራኖቹን። ምንድን ነው የማሰለጥነው? ትምህርቱን አይደለም፣ methodology ትምህርቱን ሌላ አሰልጣኝ እናመጣለን፣ just ከትምህርቱ ጋር የተገናኘውን ነገር። ግን ስለ vision ኣችን፣ ስለ leadership፣ ስለ አሰራራችን፣ ለምን culture create አድርገናል አይደለ? የፍሊፐር culture፣ ወላጅ ሲመጣ እንዴት ነው የምትቀበለው? እንዴት ነው የምታናግረው? ተማሪ ላይ ትጮኻለህ አትጮህም? ተማሪ ቢያስቸግርህ ምንድን ነው የምታደርገው? እነዚህ ነገሮች culture ናቸው፣ የትምህርት ቤቱ culture ኦች ናቸው። እነዛ እኛ ላይ ስለነበሩ ለረጅም ዓመታት August ን፣ ነሐሴ ወርን አሰለጥናለሁ መምህራኖቹን፣ እሱን አሰለጥናለሁ። ከዛ ደግሞ ይሄ teaching methodology ምናምኖችን ደግሞ አሰልጣኝ እያመጣ እናሰለጥናቸዋለን። ከዛ ግን ወዴት መራን ይሄ ነገር? ከዛ እሺ እኔ ካላሰለጠንኳቸው ይሄ culture የምንለው ነገር ወዴት ነው የሚሄደው? ነው መጻፍ አለበት። አንድ ይህን culture ህን ደግሞ በትንሽም ቢሆን ደግሞ ወላጅም ማወቅ አለበት። ለምሳሌ ችግር ሲገጥመው እንዴት ብሎ address ያድርግ፣ ችግር ሲገጥመው እንዴት ይናገር፣ ምንድን ነው የትምህርት ቤቱ እቅድ አላማ እንዴት ነው? እነዚህን ነገሮች ወደ ወረቀት መቀየር ጀመርን። ቀላል አይደሉም፣ ስራ ይፈልጋሉ። ነገር ግን ሰርተናቸዋል። የ human resource policy አሁን እሱንም እውቀቱ ባለው ሰው እሱንም ወደ ተግባር ወደ manual መቀየር አለባቸው። አለበለዚያ ድርጅትህ በጭንቅላታችን ውስጥ ብቻ ከሆነ የተቀመጠው አንድ ነገር ሲፈጠር መተላለፍ አይችልም፣ ወደሚቀጥለው መተላለፍ አይችልም። ስለዚህ ወደ manual creation ውስጥ ያለው ማውጣት ማለት ነው። የምታልመውን culture ወደ በጽሁፍ መጻፍ ማለት ነው። ይሄ ሲሆን እንደዚህ፣ ከዛ ግን ማሻሻል፣ ባንዴ ጽፈው ስለማትጨርስ ፖሊሲዎቹ ባንዴ አይቀረጹም። በ professionals የተጻፉትን ደግሞ እሱን ደግሞ አንተ እንደ ድርጅት መስራች እና ብዙውን እንደማወቅህ ማንበብ ይጠበቅብሃል። አንብበህ ይሄ ነገር ትክክል ነው፣ ይሄ ይወክለዋል ትምህርት ቤቱን ወደሚለው ጋር ታደርሰዋለህ።
ከዛ ነው እንግዲህ የሚስተካከለው። ግን አንድን ድርጅት ቅድም ካልናቸው ነገሮች ውስጥ ይሄ ተግባራት ብለናል። ድርጅትን ድርጅት የሚያደርገው የሰው ኃይልህ በየቦታው አለ ወይ፣ አንተ ባትኖር መሪው ባይኖር ድርጅቱ ይቀጥላል ወይ ምናምን የሚለው አንደኛው ይሄ ነው። Documentation መኖር አለበት። Documentation ለእያንዳንዱ ላያልቅ ይችላል። አሁንም ሊቀጥል ይችላል። አሁንም መፈጠር አለበት። በቂ አይደለም። ሁሉም በቂ አይደለም። ለምን አእምሮ ውስጥ ያለውን ነገሮች በሙሉ ወጥተው አንድ አዲስ ሰው ሲገባ ያንን በማንበብ በአንዴ culture ህን understand እንዲያደርግ ማድረግ መቻል ማለት ነው።
እንግዲህ በዚህ በስራና በህይወት ኑሮሽ የተማርሻቸው ብዙ ነገሮች ይኖራሉ። እነዛን ጨምቀሽ ወደ አንድ የህይወት wisdom ጨምቀሽ አምጪ ብትባይ የህይወት wisdom ምንድን ነው?
መማር አለማቆም። Okay፣ ትምህርት ተምረኸው የትምህርት ሴክተር ውስጥ ስላለሁ አይደለም ይሄን የምለው፣ በአጠቃላይ የማምንበት ነገር ነው። ተምረኸው አራት ነጥብ የሚሆን ነገር አይደለም። የሰው የሆንበት አንዱ ብዬ የማስበው ከተወለድንበት ሰዓት ጀምሮ እስከምንሞትበት ሰዓት ድረስ ትምህርት መቀጠል አለበት፣ እውቀት መቀጠል አለበት፣ ለማወቅ መጓጓት። ትምህርት መቆም የለበትም። ራሳችንን ማሻሻል አለብን በትምህርት። ስለዚህ መማር አለማቆም እሱ ይመስለኛል የህይወት መሪ፣ መማር አለማቆም።
ብዙ ጊዜ ትምህርትን በእኛ አገር context ብዙ ጊዜ ማየው ሁሌ በአንድ ግቢ ውስጥ ትምህርት የሚለው ሀሳብ ራሱ በአንድ ግቢ ውስጥ ያለ ነው የሚመስለው። እና ብዙ ጊዜ አሁን አንዳንድ ሰው ማየው ስራ ላይ ያለቅጥና ሄዶ ማስተርስ ለመማር ይሞክራል። ከስራው የሚማረው more impactful መሆን ሲችል ማለት ነው። እዛው ተምሮ እዛው በየቀኑ የሚያሻሽላል። ግን የግድ ስለ መማር ወይም የመማር mode ውስጥ የሚሆነው እዛች አንድ፣ ከዛ ውጭ ያለው ግን ትልቅ የትምህርት ማዕከል ነው። Life ም I mean ሰዎች ክፍት ከሆኑ፣ ቅድም ክፍት ከሆኑ የሚለው ሀሳብ ነበረና አይምሯቸው ለመማር ክፍት ከሆነ ከብዙ ነገር I think መማር ይችላሉ ብዬ አስባለሁ።
ይመስለኛል። ፍላጎቱ ካለህ እንጂ መማር ልክ ነህ። እኔ ከወረቀቱ በጣም ነው የምለየው መሰለኝ። የ formal education ቢጠቅምም ልክ ነው። ፊደል መቁጠር አለብህ፣ ቁጥሮቹን ማወቅ አለብህ። ትክክል፣ ይጠቅማል። ያለህበትን አንድ ደረጃ ጋር ይደርስሃል። ህይወትህን ግን የምትመራው ግን እኔ በሱ ብቻ ነው ብዬ አላስብም። አይደለ? ከአካባቢህ የምትማረው አለ፣ ከጎረቤትህ የምትማረው አለ፣ ከሁሉ ከየዕለቱ ቀን የምትማራቸው ነገሮች እነሱን ቅድም እንዳልነው አእምሮህን ክፍት አድርገህ እነሱን ወደ ውስጥ አድርገህ እንዴት ብዬ ወደ ተግባር ልቀይራቸው ብለህ ካልክ መማር መሻሻል እሱ ይመስለኛል። መማር አለማቆም።
ከፖድካስትም ይማራል።
በተለይ
በተለይ።
ትክክል ነው አይደለም? ትክክል ይመስለኛል።
እኛ ለራሳችን ብዙ ተምረናል። I think በዚህ ወንበር ላይ መሆን፣ ከብዙ ሰዎች ጋር ማውራት በጣም ብዙ ነገር
አይደለም? አዲስ ሀሳብ አዲስ እንትን ደስ ይላል። አዎ ይቀይርሃል እና behavior ይቀይራል።
ያው ዛሬ ላስተማርሽም ነገር ሁሉ በጣም ነው የምናመሰግነው። ያቀድሻቸው ወደፊት የምታስቢያቸው በበጎ አድራጎትም በፕራይምም እንዲሳክሉሽ እንመኛለን።
መሪዎች፣ የዚህ ሳምንት ፕሮግራማችን ይሆን ይመስል ነበረ። መልካም ሳምንት ይሆንላችሁ።